በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ኦርቶዶክሳውያን ሁላችሁ በመላ ዓለም የምትገኙ እናት አባቶች፣ እህት ወንድሞች፣ በልዑል እግዚአብሔር ስም እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን እስከዚህ ሰዓት ድረስ ደረሳችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። እንደምን ከርማችኋል? እንደምን ቆይታችኋል? ነሐሴ 7 እና 8 ላይ እንገኛለን እና እንደው አንድ ጉዳይ አገብሮኝ ወደዚህ ብቅ አልኩ ዛሬ በድምጽ ማለት ነው። እዚህ ዩቲዩብ ላይ ምናልባት ከመጣው ቆይቻለሁ። ሚያዝያ 23 የጊዮርጊስ የበዓሉ እረፍት መሰለኝ በመጨረሻ ጊዜ የመጣሁት። ከዛ በኋላ በዩቲዩብ አልመጣሁም። ምናልባት ቴሌግራም ላይ ግን የተለያዩ መልእክቶችን በድምጽ እንደዚሁ ሳስተላልፍላችሁ ነበር። ዩቲዩቡ ላይ ለመስራት ጊዜ ስለሚፈጅ ነው፣ ሌላ አይደለም። እንደነገርኳቸው የገዳማቶቹ የሚታተሙ ገድላት አሉ፣ እነሱ ላይ ጊዜ እንወስዳለን። ከዛ ደግሞ በግል ደግሞ በራሴም ደግሞ የምሰራቸው በጣም ትልልቅ የመልክዓ ጉባኤውን ያህል ይዘት ያላቸው ትልልቅ መጽሐፎች አሉ። እነሱ ላይ ጊዜ እንፈጃለንና የጽሁፍ ስራ በጣም ከባድ ነው። እንዲህ በቀላሉ እንዲህ እዛ አንዴ ዩቲዩብ ላይ እየመጡ አንዴ መጽሐፉ ላይ ትኩረት እያደረጉ አይሆንም እና አንዱ ላይ ትንሽ ትኩረት መሰብሰብ ስላለብን ነው። ከዛ አንጻር ነው የጠፋሁት። እንግዲህ ይቅርታ ለብዙዎቻችሁ ቴሌግራሙ ላይ የሌላችሁ እዚህ ዩቲዩብ ላይ ብቻ ያላችሁ ደግሞ አላችሁ እና ቀጥታም እንግዲህ ከተለያየ ዓለም ክፍል ላይ በስልክ እየደወላችሁ በሰላም ነው ወይ የጠፋው እያላችሁ ለጠየቃችሁኝ በጣም አመሰግናለሁ። እንደገና ስላሰባችሁም ደግሞ በዚህ ልክም የምታስቡንም ከሆነ ደግሞ እንደው ስላሳሰብኳችሁ በጣም ይቅርታ ማለት እፈልጋለሁ። እኔ ጋር ያላችሁ ሰዎች ወይም እዚህ ነገረ ቅዱሳን ላይ ወይም እዚህ ገድላት ድርሳናት ላይ በተመለከተ ያላችሁ ኦርቶዶክሳውያን ቁጥራችሁ ጥቂት ነው፣ ግን ደግሞ የዛኑ ያህል ምን ያህል ክርስትናውን ጠንቅቃችሁ የምትረዱ፣ የዓለሙን ነገር ጠንቅቃችሁ የምትረዱ ናችሁና አብዛኞቻችሁ ለእኔም አቅጣጫ የምትጠቁሙኝ፣ ስሳሳት የምታርሙኝ ከኔ በላይ ናችሁ ብዙዎቻችሁ እና ሀሳቦቻችሁን አስተያየቶቻችሁን በሙሉ ነው የምቀበለው እና ምነው ጠፋ ስትሉኝ ለእያንዳንዳችሁ መልስ ሰጥቻለሁ ስትደውሉ። ከዛ ባሻገር ግን ቴሌግራሙ ላይ በየቀኑ actively post ስለማድረግ በጽሁፍም በ record ም እዛ ላይ እንድትከታተሉ ብዬ ወደ ዛሬው ጉዳይ ልምጣ። ወደ ቴሌግራሙ እንትን በሉ። ቴሌግራሙ ላይ በየቀኑ በየጊዜው ስትፈልጉ ቴሌግራሙ ላይ እመጣለሁ። ምናልባት ይሄንን አመት እንግዲህ እስከ እዚህ አመት መጨረሻ ድረስ ይህን የገድላቱንም እንደገና እኔ በግል የምሰራቸው ነገሮች አልቀው በዚህ አመት መጨረሻ አካባቢ እስከ መስከረም ባለው እጃችሁ ላይ ይገባሉ። ከዛ በኋላ እንደተለመደው እንግዲህ ዩቲዩብን በየጊዜው የአባቶቻችንን ገድላቸውን ተአምራታቸውን እያወሳን መንፈሳዊ ሕይወታችንን የምናጠነክርበትን እንቀጥላለን። እስከዛው ግን ቴሌግራም ላይ ተከታተሉ። ቴሌግራም link ኡ የሌላችሁ እዚህ ዩቲዩቡ ላይ የአስተያየት መስጫው ላይ link ኡን አስቀምጥላችኋለሁ። በዛ link ገብታችሁ ቴሌግራሙ ላይ ተከታተሉ የሚለውን ጥቆማ ልስጥና ወደ ዛሬው እና ወደ ትናንት ነሐሴ 7 ነሐሴ 8 ወደ ተከበሩ በዓላት ልሂድና አንድ ጉዳይ ይዤ ነው የመጣሁት። በእርግጥ እኔ ጠፍቼ ስመለስ ዝም ብዬ ባዶ እጄን አልተመለስኩም። ለእናንተ ዛሬ እንግዲህ ስሉስ ቅዱስ በእውነት ለአብርሃም አንድነታቸውን ሶስትነታቸውን የገለጡበት እለት ነው። በጣም ታላቅ በዓል ነው በእውነት። በአንድነት በሶስትነት ለአብርሃም የተገለጡበት፣ በቤቱ የተስተናገዱበት እለት ነው እና የይስሐቅንም መወለድ በዚሁ እለት ነው ያበሰሩት። ሐምሌ 7 ታላቅ እለት ነው። ስለዚህ ይህንን በማስመልከት አንድ ያዘጋጀሁላችሁ ነገር አለ። ቶሎ ብዬ ፈጠን ፈጠን ብዬ ወደዛ ሄዳለሁ።
እንዲሁ በሐምሌ 7 ታስበው የሚውሉ ሌሎች ቅዱሳን አሉ። አባታችን ታላቁ ጻድቅ አባ ጊዮርጊስ ዘጋስጫ በእውነት በዓሉና የእረፍቱ በዓልና የልደቱ በዓል አንድ ላይ፣ እረፍቱና ልደቱ አንድ ላይ እየተባበረለት ነው። በዓመታዊ የእረፍት በዓሉ እንዲሁም በልደቱ ታስቦ ይላል። ይህ ታላቅ አባታችን አባ ጊዮርጊስ ዘጋስጫ ኢትዮጵያዊ ቄርሎስ ተብሎ የሚታወቅ፣ እንግዲህ መጽሐፈ ሰዓታትን አብዛኛው ሰው ለአገልግሎት የሚጠቀምበት፣ ግን ከ12,000 በላይ ድርሰቶችን የደረሰ ታላቅ ጻድቅ፣ ፈላስፋ፣ ደራሲ፣ መናኝ፣ ባህታዊ የሆነ በእውነት በጣም ታላቅ አባታችን ነው። ድርሰቶቹንም እንግዲህ ለቅዱሳን በተለያዩ ቦታ ባሉበት ቦታ ሆነው ድርሰቶቹን ለቅዱሳኑ ሲያደርስ በነፋስ እየጫነ ይልክላቸው እንደነበረ ነው በገድሉ በታሪኩ የሚነገረው። ልክ አሁን እኛ አሁን ዛሬ አንድ ማቀርብላችሁ ጽሁፍ አለ ለሊቃውንቱ አሁን ዘመን ባመጣው ጊዜ በወለደው መሳሪያ ባሉበት፣ ለምሳሌ ባህር ዳር ያሉ ሊቃውንትን በቴሌግራም እልክላቸዋለሁ። ቴሌግራም ላይ download አድርገው አይተው አርትዖት ሰርተው ጨርሰው መልሰው በቴሌግራም ይልኩልኛል። ጎንደር ላይ ያሉት እንደዛው እና እዚህም አዲስ አበባ ያሉትን ቢሆን ራቅ ካሉ እንደዚህ በአካል መገናኘት አይጠበቅብንም። በስልክ እናወራለን፣ መረጃዎችን እንለዋወጣለን። ይሄ እንግዲህ አሁን በዘመናችን ነው። በእነ አባ ጊዮርጊስ ዘጋስጫ ጊዜ ግን እንዲህ መልእክታቸውን ይቀያየሩ የነበሩት፣ በተለይ አባ ጊዮርጊስ ዘጋስጫ ድርሰታቸው ለሌሎቹ ቅዱሳን ድርሰታቸውን ሲልኩ በነፋስ እየጫኑ ይልኩ ነበር። ይህ ምን ያህል እንግዲህ ከሊቅነታቸው ባሻገር ቅድስናቸው ምን ያህል እጅግ አስገራሚ አስደናቂ እንደሆነ፣ ሰይጣን እንዴት በቀጥቅጠው የገዙ ታላቅ ጻድቅ እንደሆኑ፣ በእውነት የጉልበት ስራ ሁሉ ጭምር ያሰሩ ናቸው ሰይጣንን ገዝተውና እኚህ ታላቅ አባት እንደው እንደሚገባቸው መጠን አይደለም እያከበርናቸው ያለ ነው። ሶስት ቅዱሳን ያስቆጩኛል በእውነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ። አንደኛው እኚህ አባ ጊዮርጊስ ዘጋስጫ፣ ሁለተኛ ደረጃ ልስጠው አባ ሰላማ ከሳቴ ብርሃን፣ ቅዱስ ጊዮርጊስና አባ ጊዮርጊስ ዘጋስጫ። እነዚህ ሶስቱ ቅዱሳን እኔ ቤተ ክርስቲያን የሚገባቸውን ያህል አክብራቸዋለች ብዬ አላስብም። ህዝበ ክርስቲያኑ ምናልባት ያው በምልጃቸው እየታመን በየዕለቱ አስበናቸው እንውላለን እንጂ ቤተ ክርስቲያን እንደ ተቋምነቷ ግን በእውነት እኒህን ቅዱሳን እንደ አባ ሰላማ ከሳቴ ብርሃን አሁን ሐምሌ 26 እረፍታቸውን እናከብረዋለን። ከእሳቸው በፊት ቤተ ክርስቲያን የሚባል የለንም፣ ቤተ መቅደስ የለንም። ራሷ ታቦተ ጽዮን በድንኳን ነበረች። ተመልከቱ፣ አብርሃ አጽብሃ የመጀመሪያውን ቤተ መቅደስ አክሱም ጽዮንን በወርቅና በእንቁ አስጊጠው ከሰሩላት በኋላ ራሷ ከድንኳኑ ወጥታ ነው የገባችው። አብርሃ አጽብሃ ደግሞ ቤተ መቅደስ ማነጽ የጀመሩት በአባ ሰላማ ትእዛዝ ሰጪነት፣ ጠቋሚነት አብረው መንፈሳዊ አገልግሎት በሰጡበት ነውና ቤተ መቅደስ የሚባል የለንም ከአባ ሰላማ በፊት። የክርስቶስ ቅዱስ ስጋና ክቡር ደም የለንም። ስጋው ደሙንም ያመጣ ስርዓቱን ያመጣልን እሱ ነው። ጥምቀቱ ለሁሉ እንዲህ አሁን ስርዓት ባለው መልኩ ተይዞ ለትውልድ ሁሉ በሚተላለፍ መልኩ አይደለም። ባኮስ በ34 ዓመተ ምህረት ጥምቀትን ሲያመጣ ኢትዮጵያዊ ጃንደረባ ቤተ መንግስት አካባቢ ባሉት እና ውስን በሆኑ አካባቢዎች ነው ስርዓተ ጥምቀትን ያስፋፋው። ከእሳቸው በኋላ ግን 40 ቀን ሙሉ ፀሐይን አቁመው በደብረ ሲና የኢትዮጵያን ሕዝብ ለ40 ቀን ያጠመቁት በአዋጅ አድርገው ማለት ነው፣ በነገስታቱ አሳውጀው። እና ይሄ የእሳቸው ውለታ በእውነት እንዲህ ቀላል አይደለም ለኢትዮጵያ። ልክ 12 ሐዋርያት ለየዓለማቱ ውስጥ ተልከው ዓለሙን ወንጌል ሰብከው አልጫውን ዓለም አጣፍጠው በክርስቶስ ክርስቲያን እንዳደረጉት ሁሉ ለእኛ ደግሞ አባ ሰላማን ያህል ውለታ የዋለልን የለም በእውነት። እነ ቅዱስ ያሬድን ስታስቡ ደግሞ መላእክት በሰማያት ስሉስ ቅዱስን የሚያመሰግኑበትን ምስጋና ለእኛ አምጥተው በምድር እኛም ደግሞ በምስጋና ከመላእክት ጋር እንድንተባበር ያደረጉን ታላቅ አባታችን ነው ቅዱስ ያሬድ። እንግዲህ ከዜማው ባሻገር በእውነት ቅድስናው በደንብ ያልተሰራበትም ገድሉም አልተገኘም። እጅግ ግሩም ነው በእውነት። ከምንም በላይ ግን እኛን ከሰማያዊ መላእክቶች ጋር አንድ ያደረገበት መንገድ በደንብ በሊቃውንቱም ሊነገር ቤተ ክርስቲያንም በደንብ ልዘክረው የሚገባበት ጉዳይ ነው። ስለዚህ እኛ ኢትዮጵያውያን ከዓለም ለየት የምንለው በመላእክት ምስጋና ነው አምላካችን የምናመሰግነው። በእውነት እኛ እድለኞች ነንና። ሶስተኛው አባ ጊዮርጊስ ድርሰቶቹ እንዲያው ሌሎቹን የውጮቹን ቅዱሳን documentary ስለሆነ ታሪካቸው ስራቸውም ወደዛ ያተኩራሉ። የኛዎቹ አብዛኞቹ ሊቃውንት በተለይ የቴዎሎጂ አካባቢ ያሉ ሰዎች ነገር ግን የአባ ጊዮርጊስን ያህል እውቀት ያለው የለም። አፌን ሞልቼ ነው የምናገረው። የፈለጋችሁትን ሊቅ ጥሩ። በእርግጥ እንደዛ ማነጻጸሩ ተገቢ ባይሆንም ቅሉ የፈለጋችሁትን ሊቅ አምጥታችሁ እሱ በአንድ ርዕስ ጉዳይ ላይ እሱ የጻፈውን፣ ለምሳሌ ስለ ስላሴን በተመለከተ ሌሎቹ ቴዎሎጂያ ሊቃውንት የሚባሉት ያስተማሩትን ትምህርትና አባ ጊዮርጊስ ያስተማረውን ደግሞ ይዛችሁ አነጻጽሩት፣ አይገናኝም። የአባ ጊዮርጊስን ያህል ሊቅ አለ እንዴ? የለም በእውነት። እና እጅግ ድንቅ ነው። ሊቅነቱን ግን እንዲህ ለትውልዱ ስራውን አላስተላለፍንለትም። እና አሁን ቀጥታ ወደ ዛሬው ጉዳይ ልምጣና የእኚህን ታላቅ ጻድቅ እንግዲህ በደንብ ታሪካቸው ሌላ ቀን እንዘክራቸዋለን። ግን እንዲህ ስላሴን ያስተማሩበት መንገድ ወደ በኋላ ላይ በደንብ አቀርብላችኋለሁ። ሌላው እንግዲህ በእነዚህ ዕለት ታስበው የሚውሉ እና አባ ሲኖዳ ንስጥሮስን አውግዘው ሃይማኖትን አጽንተው የመጡ አንደኛው ታላቅ አባት ናቸው አባ ሲኖዳ። ሌላው በቅዱስ ዮሐንስ ደቀ መዝሙር የነበረውና ጌታችን እንደ እኔ እንደነዚህ ሕፃናት ካልሆናችሁ መንግስተ ሰማያትን አትወርሱም ብሎ በምሳሌ ያስተማረባቸው ያኔ ሕፃን ነበሩ አባታችን አቡነ አግናጢዮስ ምጤው ለአንበሳ የሚባሉት እንዲሁ ዛሬ ሐምሌ 7 እረፍታቸው ነው። ሌላኛው ታላቅ ኢትዮጵያዊት ቅድስት በካቶሊኮች እጅ በሰማዕትነት ያረፈችበት ዕለት ነው። ሰማዕቷ እናታችን ቅድስት እህተ ጴጥሮስ ከወለተ ጴጥሮስ ጋር በመሆኑ እነዚህ ሁለት ቅዱሳት በጋራ በሰማዕትነት ያረፉ ናቸው። በቀን 1500 ስግደትን ትሰግድ ነበር ይላል ገድሏና 1000 አቡነ ዘበሰማያትን ትጸልይ ነበር በቀን። ከመላእክት ጋር ቃል በቃል ትነጋገር የነበረች ቅድስት እህተ ጴጥሮስ ዛሬ ዓመታዊ ዕረፍት የሰማዕትነት በዓሏ ነው። በረከቷ አይደርብን። በእውነት እንግዲህ በካቶሊክ ዘመን የኢትዮጵያ ሊቃውንት ምን ያህል እንደተሰዉ ለዚህ ለአንዲት ሃይማኖታቸው ሲሉ ሰማዕትነት አያምልጥህ እያሉ ወጥተው በአደባባይ የተሰየፉበት ዕለት ነው። ሃይማኖታቸው ሲነካ ማለት ነው። እንግዲህ ከኛ ዘመን ካለው ጋር ደግሞ አነጻጽሩት። የእነሱን ዘመን ለሃይማኖታቸው ያላቸውን ቀናኢነትና ምን እንዲያደርጉ እንደነበረ እና ይቺ ሃይማኖት እንዴት እዚህ ዘመን ላይ እንደደረሰች በእውነት ወደ ኋላ መለስ ብሎ ማሰቡ ለእኛ የቤት ስራ የሚሆነናል። እንደገና እነሱ የተጋደሉባትን ሃይማኖት በእሷ ጸንቶ መኖርም ትልቅ ነገር ነውና የአባቶቻችን አምላክ እነሱ በሄዱበት ሃይማኖት እኛንም ማጽናት ማለት ያስፈልጋል። ወደ ሐምሌ 8ቱ እንምጣና አባታችን አባ ኪሮስ ታላቁ ጻድቅ ዛሬ ዓመታዊ የእረፍት በዓላቸው ነው። በእውነት እኚህ ታላቅ አባት እስቲ ከገድላቸው ላይ ሁለት ነጥቦችን እጠቅስና ወደ ዛሬው ጉዳይ እመጣለሁ። በጣም ትልቅ ጻድቅ ናቸው። ሁለት point ኦችን ብቻ እጠቅሳለሁ ከገድላቸው ላይ። የመጀመሪያው የምጠቅስላችሁ እንግዲህ ጌታችን ፍጹም ባረጀ መነኩሴ አምሳል ተገልጦላቸው እሳቸውም በተደጋጋሚ እንግዲህ ለእሳቸው የተገለጠበት መንገድ ለየት ይላል። ያንን መሰረት አድርገን እንዲሁ ደግሞ ስሉስ ቅዱስ ለአብርሃም እንደተገለጡት ሁሉ ለአባ ኪሮስም በአንድነት በሶስትነት ተገልጠው ታይተዋቸዋል። ስለዚህ የሐምሌ 7ቱን በዓል ስበን ከአባ ኪሮስ ገድል ጋር አያይዘን ስለ ስሉስ ቅዱስ ነው የምንነጋገረው። ሃይማኖት እንማራለን ባጭሩ። ዛሬ ወደ በኋላ ላይ እመጣበታለሁ። ሌላው ታላቁ ጻድቅ አባ ብሶይም እንዲሁ የዓለም ሁሉ ኮከብ ብሎ ይላቸዋል ስንክሳሩ። ዛሬ እረፍታቸው ነው። እኚህ ጻድቅ እንደ አባ ኪሮስ ጌታችንን በመንገድ ላይ ተገልጦላቸው አግኝተውታል። እግሩን አጥበውታል። በእውነት እግሩን አጥበው የእግሩን እጣቢ ሲጠጡትም በዛ ድህነት ያገኙ፣ በጌታችን በእግሩ እጣቢም ብዙ ተአምር ያደርጉ የነበሩ ታላቅ ጻድቅ ናቸው አባታችን አባ ብሶይ። ሌላው አባ ሚሳኤል ከአባ ኪሮስ ጋር ገድሉ አባ ኪሮስ ታሪክ ላይ አለ። የንጉስ ልጅ ሆኖ ሳለ እንግዲህ ከአባቱ መንግስት ወጥቶ ነዳይ ሆኖ በድብቅ በመኖር ብዙ መከራ የተቀበለ ነው። ገድሉን ያወቁት አባ ኪሮስ ናቸው። ሚስጥሩንም የነገራቸው መጨረሻ ላይ እሱ ነውና እንግዲህ በቤተ ክርስቲያን ደጃፍ ላይ ነው፣ በቤተ ክርስቲያን ውስጥ ነው ያለው። ነገር ግን እነዛ አገልጋዮቹ ዞር ብለውም አላዩትም። ይህን ያህል ዘመን በደጃቸው ሲኖር ግን ጻድቅ ነው፣ የንጉስ ልጅ ነው። የአባቱን ቤተ መንግስት ጥሎ ወጥቶ ነው እዛ የወደቀውና አባ ኪሮስ መጨረሻ ላይ እረፍቱ ሲደርስ እንግዲህ በየበረሃው ወድቀው ከእግዚአብሔር ጋር ብቻ ሲነጋገሩ የኖሩ ቅዱሳን መጨረሻ ላይ እረፍታቸው ጉዳይ ሲሆን ጌታችን ቅዱሳኑን ከሌላ ቦታ አስነስቶ ይልክላቸዋል ወይም መላእክቱን ይልክላቸዋል፣ ራሱም ይገለጥላቸዋል። እና የአባ ሚሳኤል መጨረሻ እንዲሆን የቀበሩትም አባ ኪሮስ ናቸው። ታሪኩን የነገራቸውም ለአባ ኪሮስ ነው። እንግዲህ አባ ኪሮስ ናቸው የመጨረሻው የስጋውን ነገር ፍጻሜ ያበጁለትና በእውነት የአባታችን አባ ሚሳኤልም ዛሬ እረፍቱ ነው።
እንግዲህ ስንክሳሩ ላይ ታሪካቸውን የምታገኟቸው እና አባ ቢማ እና አባ በላኒ ወንድማማቾች የከበሩ ቅዱሳን አቤሮን እና አቶም የተሰኙ ሰማዕታት እንዲሁ ዛሬ ዓመታዊ ዕረፍት በዓላቸው ነው። ሌላው የቅድስት ዴሚያና አባቷ ቅዱስ ማርቆስ በሰማዕትነት ተሰይፎ ያረፈው በዛሬው ዕለት ነው። እርሱም የከሃዲው የዲዮቅልጥያኖስ ሹመኛ ሆኖ በግብጽ ሁለት ግዛቶችን ያስተዳድር የነበረ ሲሆን በመጀመሪያ ወደ ጣዖት አምልኮ ገብቶ በአምልኮ ጣዖት ጸንቶ የነበረ ነው። በኋላ ላይ እንግዲህ በልጁ በቅድስት ዴሚያና ምክርና ትምህርት አማካኝነት ተመልሶ ንስሐ ገብቶ ክርስቶስን በማመን ጸንቶ መጨረሻ ላይ አንገቱን ተሰይፎ በክብር አርፎ ለመንግስተ ሰማያት የበቃ ነው። ቅዱስ ማርቆስ የቅድስት ዴሚያና የሰማዕቷ የቅድስት ዴሚያና ወላጅ አባቷ። ያ እንግዲህ እሷ ደግሞ ከ40ው ቅዱሳን ጋራ ስለ ጌታችን ስም ብዙ መከራ የተቀበለች ታላቅ እናታችን ናት። ቅድስት ዴሚያናና አባቷ ቅዱስ ማርቆስ በረከታቸው ይደርብን። ወደ ዛሬው ልመለስና ከዚህ በኋላ ያለውን እንግዲህ አንድ ነጥብ ምናልባት እስቲ ገድላት ድርሳናት ከዚህ በፊትም አውስቼዋለሁ፣ ድጋሚ እንዳይሆንብኝ highlight ብቻ ልስጣችሁና ገድላት ከአባ ኪሮስ ጋር በተገናኘ እንግዲህ አባታችን አባ ኪሮስ የእረፍታቸው ጊዜ በደረሰ ሰዓት እግዚአብሔር አባ ስምዖንና አባ ባውማ የተባሉ ቅዱሳንን ወደ አባታችን ወደ አባ ኪሮስ ይልካቸዋል። እነርሱም አባ ኪሮስን ባገኙት ጊዜ ተቃቅፈው ይላቀሳሉ። እነዚህ 40ና 60 ዓመት ነው የኖሩት በበረሃ ብቻቸውን ዘግተው አባ ባውማና አባ ስምዖንና አባ ባውማ የተባሉት። ጌታችን ነው ተነስቶ ወደ ወዳጄ ወደ አባ ኪሮስ ዘንድ ሂዱ ብሎ አሁን አባ ስምዖን 60 ዓመት ከዘጋበት ነው ጌታችን ልኮት ወደ አባ ኪሮስ በዓት ሄደው። አባ ባውማም እንደዚሁ ከ40 ዓመት በላይ በበዓት ተዘግቶ ያለ ነው እና እነዚህ ሁለት ቅዱሳን ተነስተው አባታችን አባ ኪሮስ ወዳለበት በዓት ይሄዳሉ። ሲሄዱ የስጋ ሕማም አጋጥሟቸው አባ ኪሮስ ለእረፍት ተዘጋጅተው ያገኟቸዋልና አቅፈው አባ ኪሮስን ሲያለቅሱ መላእክትም አብረው ከእነርሱ ጋር ነበሩ። ጌታችንም በዚህ ጊዜ ተገልጾላቸው ወዳጄን ኪሮስን በማጽናናት ፋንታ እንደዚህ ለምን ታስፈሩታላችሁ? ስለ ወዳጄ ስለ አባ ኪሮስና ስለ እናንተም ያዘጋጀሁትን ዙፋኖችና አክሊሎችን የመንግስተ ሰማያት ቦታዎችን ብታዩ ኖሮ ምን ያህል በሳቅ በደስታ ፈጽሞ ደስ ባላችሁ ነበረ። ስለዚህ ወዳጄ አባ ኪሮስ ልታስደስቱት እንጂ ልታሳዝኑት አይገባምና አታልቅሱ ብሎ ጌታቸውን ከነገራቸው በኋላ አሁንም ስለ መከራው እጥፍ ድርብ ዋጋው እንዲበዛለት እነግራቸዋለሁ ይላቸዋል አባት ጌታችን። ከዚህ በኋላ አባ ባውማ ወዳጄ ኪሮስ፣ ጌታችን ቃል በቃል ያለው አባ ባውማን ወዳጄ ኪሮስ ከአባቱ ቤት ከወጣ ጊዜ ጀምሮ እስከዚህች ቀን ድረስ የሆነውን ሁሉ የገድሉን መጽሐፍ ጻፍ ነው ያላቸው፣ ለአባ ባውማ ማለት ነው ጌታችን። እንግዲህ አባ ስምዖንም አባ ኪሮስን ከአንተ በኋላ ለሚነሱ ሰዎች ትምህርትና ተስፋ እንደዚሁ በቃል ኪዳኑ ይጠቀሙ ዘንድ የተቀበልከውን ቃል ኪዳንህን ንገረን ብሎ አባ ስምዖን አባ ኪሮስን ይጠይቃቸዋል። አባታችን አባ ኪሮስም መንፈስ ቅዱስ መልቶበት ከመጀመሪያው እስከ መጨረሻው ገድሉን ይነግራቸው ጀመር ይላል። አባ ባውማም ይጽፍ ነበረ። በእግዚአብሔር ፈቃድም የአባ ኪሮስ ገድል ተፈጸመ ይላል። ስለዚህ አንድ ትልቅ highlight አድርጌ የምሰጣ መውሰድ ያለብን ከዚህ አባታችን አባ ባውማ ወዳጄ ኪሮስ ከአባቱ ቤት ከወጣ ጀምሮ እስከዚህች ቀን ድረስ የሆነውን የገድሉን መጽሐፍ ጻፍ ያለው ራሱ ጌታችን ነው። ተመልከቱ እንግዲህ 60 ዓመት ከዘጉበት አባ ስምዖንን ከበዓታቸው አውጥቶ ወደ አባ ኪሮስ ዘንድ ሄዶ አባ ባውማንም እንዲሁ ጠርቶ አምጥቶ ጌታችን ከአባቱ ቤት ከወጣ ጊዜ ጀምሮ እስከዚህች ዕለት ድረስ ያለውን ገድሉን ጻፍ ነው ያላቸው የአባ ኪሮስን። እና ወዳጄ ኪሮስ ነው የሚላቸው። በነገራችሁ ላይ ራሳቸው አቡነ ገብረ መንፈስ ቅዱስን እንኳን በእረፍታቸው ወቅት እንደ ወዳጄ እንደ አባ ኪሮስ ወደድኩህ ነው ያላቸው። እና ለሰማዕታቱ መነሻ የሚሆናቸው እነ ፊቅጦር እንደ ወዳጄ እንደ ፊቅጦር ይላቸዋል ሌሎቹን ሰማዕታት። ለጻድቃን ሲሆን ደግሞ እንደ ወዳጄ እንደ አባ ኪሮስ ይላቸዋል። እና ለጻድቃን መነሻ ወይም የቃል ኪዳን ማጽኛ የሚሆኑት በንጻሬ የሚቀርቡት አባ ኪሮስ ናቸው። እነዚህ ሌሎቹ እንደ አቡዬን ጨምሮ እንደ ወዳጄ እንደ አባ ኪሮስ ነው የሚላቸው ሌሎቹን ቅዱሳን በየገድላቱ ላይ፣ ሰማዕታቱንም እንደ ወዳጄ እንደ ፊቅጦር ይላልና በእውነት እነዚህ ይሄ ታላቅ አባት አባታችን አባ ኪሮስ ገድላቸውን እንደዚህ አድርጎ ያጻፈላቸው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን ልብ በሉ። ይሄን ካነሳው ዘንዳ በሌላ መልኩ ደግሞ ገድላት እንዴት በማን መቼ ይጻፋሉ የሚለውን እንግዲህ አንደኛውን አየን ማለት ነው። አንደኛውን አየን። የቅዱሳኑን ገድል እንዲጽፉ ሌሎች ቅዱሳንን በማዘዝ ጌታችን የወዳጆቹን ገድላቸውን ራሱ ጌታችን ያጽፍላቸዋል። ይኸውም ቀደም ብዬ እንዳልኳችሁ ቅዱሳኑ በሕይወት እያሉ በሞት ከማረፋቸው በፊት ጌታችን ሌሎች ቅዱሳንን በቀጥታ በመላክ ገድላቸውን እንዲጽፉ ያዛቸዋል። ለዚህ ማሳያ የሚሆነን የአባ ኪሮስ ታሪክ ነው። ሌላ እንዲሁ እንደ ምሳሌ ማየት ከቻለን ጌታችንን እያዘዘ ወደ በረሃ በመሄድ የብዙ ቅዱሳንን ገድል እንደዚሁ የጻፈው አባታችን አባ በፍኑትዮስንም ማየት ይቻላል። በስሙ ገድላት ማሳተሚያ ማህበር አቋቁመንለት እኛም ገድላትን ከመምህራችን ከወንድማችን ከዲያቆን ዮርዳኖስ ጋር የምንሰራው በዚህ ጻድቅ በአባ በፍኑትዮስ ስም ነው ገድላት የህትመት ስራ የምንሰራው እና እሱም እንደዚሁ እግዚአብሔር እየላከው ወደ ዘጉ ቅዱሳን እየሄደ እረፍታቸው ከመድረሱ በፊት ወይም በሞት ከማለፋቸው በፊት ገድል የብዙ ቅዱሳንን የተሰወሩ ቅዱሳንን ገድል ይጽፍ የነበረ ነው አባ በፍኑትዮስ። ስለዚህ የመጀመሪያው ገድል የሚጻፈው እንደው ዝም ብሎ ገድል ሲባል ቤተ ክርስቲያን እንደው ዝም ብላ ጽፋ ያስቀመጠችው ነገር ብቻ እንዳይመስለን ምን ያህል በእግዚአብሔር ፈቃድና ትእዛዝ እንደሚሰራ በዚሁ ልብ እያልነው እንድንሄድ ያስፈልጋል። ሌላው ሁለተኛው የገድል አጻጻፍ ይዘት ወይም እንዴትና በማን መቼ ይጻፋል የሚለውን ለማወቅ ቅዱሳኑ እንግዲህ የገድላቸውንና ቃል ኪዳናቸውን በሞት ከማረፋቸው በፊት ራሳቸው ቅዱሳኑ የራሳቸውን ገድል በእጃቸው ይጽፉታል። ራሳቸው ቅዱሳኑ ልክ እኛ አሁን biography ብለን በየቀኑ ማስታወሻ እንይዝ ነበር አይደል? የአሁኑ ትውልድ እንኳ የለም። እኛ ግን በተለይ እንደዚህ የዘጠናዎቹ የሰማኒያዎቹ አስታውሳለሁ በደንብ ደብተር አለን እና የዕለት የዕለት ውሎን መዘግብ ነበር አይደል? በተለይ እንግዲህ እድሜያችን አሁን በእኛ እድሜ ያላችሁና ከፍ ያላችሁ ታውቁታላችሁ በደንብ 90ዎቹ 80ዎቹ ላይ የነበራችሁ biography የሌለው ተማሪ አልነበረም። በእውነት እንጽፍ ነበር ሁላችንም እና ልክ በእንደዚህ አይነት ነው የራሳ ቅዱሳኑ የራሳቸውን ገድል ራሳቸው ጽፈው አስቀምጠው የተገኙበት ሁኔታ አለ። የዚህ ማሳያ ምሳሌ የሚሆነን የሙሽራው የገብረ ክርስቶስ ታሪክ ነው። ሙሽራው ገብረ ክርስቶስ በአባቱ ቤት አርፎ ሳለ 15 ዓመት በአባቱ ቤት 15 ዓመት ነዳይ ሆኖ በቤተ ክርስቲያን በስደት ኖሮ 30 ዓመት ከአባቱ ቤት ከወጣ በኋላ በዛ 30 ዓመት ያሳለፈው መከራ ራሱ ጽፎ በእጁ ይዞ ነው የተገኘው። ሲያርፍ ከቤተ ክርስቲያን ያሉ አገልጋዮቹ ሊቀ ጳጳሱን ጌታችን ወደ ንጉሱ ቤት ሄደህ ጻድቅ አርፏልና በዚያ ሄደህ ገንዘህ ቅበረው አላቸው። ሲሄዱ ገንዘው ሊቀብሩ ሲሉ በእጁ መልእክቱን ክርታሱን ይዞ ነው የተገኘው። ከዛ በኋላ እግዚኦታ አድርሰው ኪርያላይሶን ብለው ነው እጁ መልእክቱን ለቆላቸው ያችን ክርታስ ከፍተው ሲያዩ የራሱን ገድል በዛ መንገድ ጽፎ አዘጋጅቶላቸዋል። ይሄ ሁለተኛው የገድል አጻጻፍ ሂደት ነው በእውነት። ሶስተኛው የቅዱሳኑ ካረፉ በኋላ በአጸደ ነፍስ ራሳቸው ያ ቅዱሳኑ እየተገለጡ ተከታይ አርድእቶቻቸው ገድላቸውን እንዲጽፉት ያደርጋሉ። ይሄ ማለት ለምሳሌ ጊዜው ሊረዝምም ሊያጥርም ይችላል። ለምሳሌ ዛሬ አባ ኪሮስን በሌላ ስላነሳ ነው። ለምሳሌ አባ ጊዮርጊስ ዘጋስጫ ካረፉ በኋላ ተገልጸው ለአርድእቶቻቸው ወይም ለአንደኛው አርድእት ተገልጸው ገድላቸውን ታሪካቸውን እንዲጽፍ ይነግሩታል። ያ ማለት እንግዲህ ራሳቸው እየነገሩትም ሊሆን ይችላል፣ መንፈስ ቅዱስ እየገለጠውም ራሱ በወቅቱ በአካል የነበረም ሊሆን ይችላል። ስለዚህ አባ ጊዮርጊስ ለምሳሌ በአጸደ ነፍስ ተገልጠው ለአንደኛው ተከታይ አርድእታቸው ገድላቸውን እንዲጽፍ ያደርጉታል። ያም ለትውልድ እንዲጠቅም የአባ ኪሮስን ጌታችን ሲያጽፍ ለትውልዱ ቃል ኪዳን ተስፋ ይሆን ዘንድ ገድላቸውን እንዲጻፍ ነው ያደረገላቸውና ልክ እንደዚሁ ሁሉ ከቅዱሳኑ ካረፉ በኋላ ደግሞ በአጸደ ነፍስ እየተገለጡ ለተከታይ አርድእቶቻቸው ገድላቸውን ያጽፉታል። ይሄ ሶስተኛው የገድል አጻጻፍ ታሪክ ነው። የነ ቅዱስ ቢፋሞንን ታሪክ እንደ ማሳያ እንደ ምሳሌ ማየት ይቻላል። የብዙ ቅዱሳንን ታሪካቸውን ካረፉ በኋላ እንደዚሁ እየተገለጡ ለአርድእቶቻቸው እየነገሩ ያጽፉታል። አራተኛው የገድል አጻጻፍ አይነት አብረዋቸው እንግዲህ በተለይ ሰማዕታት ሰማዕትነት በሚቀበሉበት ወቅት አብረዋቸው የነበሩ ሌሎች ሰማዕታት ያዩትን እዛው በአካል አብረው ሰማዕትነት ሲቀበሉ ለምሳሌ እነ ቅዱስ ጊዮርጊስ ሰማዕትነት ሲቀበል አብሮት የነበረ እዛው በዓይኑ ያየ ሰው የቅዱስ ጊዮርጊስን ገድለ ተአምር መጻፍ ይችላል ማለት ነው፣ እግዚአብሔር ፈቅዶለት ከሆነ እሱንም። እና አብረዋቸው የነበሩ ሰማዕታት ወዳጆቻቸውን ገድላቸውን፣ ድካማቸውን በወቅቱ የተመለከቱትን የተፈጸመውን ነገር በእግዚአብሔር መንፈስ ቅዱስ አጋዥነት ይጽፉታል። ሌላው ስለዚህ በዚህ አይነት መንገድ ቅዱሳንም በየበረሃው ወድቀው በተጋድሎ ሲኖሩ አርድእቶቻቸው በወቅቱ አብረው የነበሩት ከስር ያገለግሏቸው የነበሩት ያንን ያዩትን ነገር ጽፈው ያልፉታል። በኋላ በመንፈስ ቅዱስ ገላጭነት ያለ ትውልዱ የሚገለጥ ከሆነ ይሄ አራተኛው የገድል አጻጻፍ ሂደት ነው። ለምሳሌ ሌላ ምሳሌ ማየት ካለብን ይሄንን እነ ቅዱስ ዞሲማስ ወደ ብሔረ ብፁዓን ሄደው በዛ ባይናቸው ያዩትን ነው ጽፈው በብሔረ ብፁዓን ያሉ ቅዱሳንን ገድላቸውን ያወቅነው አሁን አባ ዞሲማስ መጥቶ ስለጻፈልን ነው። እዛ ሄዶ ባይኑ ያየውን ስለጻፈልን የቅዱሳንንም ሕይወታቸውን ወይም ገድላቸውንና አኗኗራቸውን ብዙ ሚስጥራት አብሮ የጻፈልን በዚህ አይነት መንገድ ካየ ነው። ስለዚህ ሌላው አምስተኛ አድርገን ልናየው የምንችለው ቅዱሳኑ በሞት ካረፉ በኋላ የቅዱሳኑን ገድል ተከታይ አርድእቶቻቸው የቅድሙ ተገልጸውላቸው ራሳቸው በአጸደ ነፍስ ተገልጸው የነገሯቸውን ነው የሚጽፉት። ሁለተኛ አራተኛ አብረው ከዋሉበት ውለው ካደሩበት አድረው ያዩትን ይጽፉታል። አንድ አምስተኛ የምናየው ደግሞ በመንፈስ ቅዱስ መሪነት አርድእቶቹ ደግሞ በእርግጥ ይሄ ከአራተኛው ጋር አብሮ መጠቃለል ይችላል። ደቀ መዛሙርቶቻቸው ወይም አርድእቶቻቸው በመንፈስ ቅዱስ መሪነት ይጽፉታል። ደቀ መዛሙርቱም በወቅቱ በአካል የነበሩ ሊሆኑ ይችላሉ፣ ወይም ከጊዜ በኋላ ቢጻፍም በወቅቱ የነበሩ ሌሎች ሰዎች በጽሁፍ የተናገሩትም ሊሆን ይችላል። ስለዚህ የቅዱሳኑ ገድል በተለያየ መንገድ ይጻፍ ይችላል። ዞሮ የቃሉ ባለቤት ግን እግዚአብሔር መንፈስ ቅዱስ ነውና በእግዚአብሔር መንፈስ ቅዱስ ምሪት እስከተሰራ እስከተጻፈ ድረስ ተአምር ሲያደርግ እንግዲህ አባቶቻችን ደግሞ ወደ ቤተ ክርስቲያን ሲያስገቡ ገድልን ድርሳንን ዝም ብለው አይደለም። በእውነት እሳት ውስጥ ጥለው ካልተቃጠለ ውሃ ውስጥ ጥለውት ካልራሰ ነው ቅዱስ ተብሎ ቤተ ክርስቲያን ትቀበለው የነበረው። እና ምናልባት ቤተ ክርስቲያን ይዛ ያለችው እንግዲህ በዘመን ሂደት በጦርነቱ በተለይ በነ ዮዲት ጉዲት በነ ግራኝ ወረራ ዘመን የነበሩ መጽሐፍቶች በሙሉ የጠፉበት የተቆነጻጸሉበት ወቅት ነው። ስለዚህ ያ የ15 ዓመትና የ40 ዓመት ጦርነት ካለፈ በኋላ ደግሞ እነዚያ የጠፉ መጽሐፍቶች አቅንቶ እንደገና ዘመንን አሻግሮ ወደኛ ዘመን እንዲመጣ የተደረገበት መንገድ እና እነዛ ነገሮች እንደገና አሁን በቅርብ ጊዜ እነዚህ የካቶሊኮች በጣም የሰሩት ብዙ ስራ አለ ቤተ ክርስቲያን ውስጥ እንዲህ በቅሰጣ የገባበት መንገድ ካለ እሱን ማጥራት ያስፈልጋል። ከዛ በተረፈ ግን ገድላት ድርሳናት የሚጻፉበት መንገድ አስገኛቸው እግዚአብሔር መንፈስ ቅዱስ ነው። እንዲሁ ዝም ብሎ በሰዋዊ ፍላጎት የተዘጋጁ እንዳልሆኑ እንድናቅ ትንሽ ጥቆማ ቢጤ ልስጣችሁ ብዬ ነው። ስለዚህ ዛሬ አሁን ከዚህ በኋላ ያለውን ቆርጣችሁ ምናልባት ሰዓት ወደ 20 ምናምን ደቂቃ ወስጃለሁ። እሺ ከዚህ በኋላ ያለውን ቁረጡትና እንግዲህ ዛሬ በዓሉ መቼስ ከላይ ቀደም ብዬ እንዳልኳችሁ የአባ ኪሮስን ታሪክ አንስተን ለዛሬ ለበዓሉ የሚስማማ አንድ ንባብ ይዤላችሁ እመጣለሁ። የመጀመሪያ ከዚህ በኋላ ያለውን ትቆርጡትና ለሁልጊዜም ቢሆን በኦዲዮ መልክ አስቀምጡት። በእርግጥ ወደፊት በመጽሐፍ ታገኙታላችሁ፣ ግን ለአሁኑ ይሄ ሃይማኖታችንን የምናጸናበት የምንማርበት አባቶቻችን የኖሩትን ሃይማኖት በጽሁፍ አድርገው በብራና ገልብጠው ያስቀመጡት ነው። ምንድነው ባጭሩ? ያው የስላሴን የነገር ሃይማኖትን በተለይ የእግዚአብሔርን አንድነት ሶስትነት፣ ሚስጥረ ስጋዊውን፣ ከዛ ቀጥሎ ስነ ፍጥረቱን ጌታችንን ጠቅላላ እንግዲህ ከብስራቱ ጀምሮ እስከ እርገቱ ያለውን ነገር አባቶች የጻፉበት ነገር እሱን ነው ሃይማኖት ብለን የምንለው። በተለይ ከአንድነት ሶስትነቱ ጀምሮ ያ ማለት አንድ ሚስጥረ ስላሴን ይዞ ከዛ ሚስጥረ ስጋዊን በደንብ በሰፊው የሚተነትን ነው። ስለዚህ ዛሬ ለምሳሌ አባ ኪሮስን ገድል ይዘን የትናንትናውን የስላሴን በዓል ይዘን የሁለቱም በዓል አገናኝተን በጋራ አንድ platform ሰጥቼ በዛ የሆነ ጉዳይ እንግዲህ ሃይማኖታችሁን የምታጸኑበት አንድ ነገር ሰጥቻችሁ እወጣለሁ። ስለዚህ ዛሬ ከአባታችን ከአባ ኪሮስ እንነሳና አባ ኪሮስም ቀጥታ በገድላቸው ላይ ካለው ላንብበው። አባታችን አባ ኪሮስም በበዓቱ ሳለ አንድ ቀን ጌታ እጅግ የጎበጠ ፈጽሞ ያረጀ መነኩሴ መስሎ በእጁ ምርኩዝ ይዞ ቀስ እያለ ሄዶ ከጥላ ስር ሲያርፍ ከሩቅ አየው። አባታችን አባ ኪሮስም ከሩቅ አይቶ ይህ መነኩሴ ፈጽሞ ደክሟል ብሎ አደነቀ። ሊጠይቀውም ወደ እርሱ ሄደ። ያም ሽማግሌ እግዚአብሔርን የምትወድ ከሆንክ ከአንተ ጋር ወደ በዓትህ ውሰደኝ አለው። አባ ኪሮስም ከወዴት መጣህ አለው። ሽማግሌውም ኤረር ከሚባል ቦታ ነው የመጣሁት አለው። መልሶም ኤረር የሚባለው ቦታ በየት ነው ያለው አለው። ያም ሽማግሌ በምስራቅና በምዕራብ በደቡብና በሰሜን አይደለም አለው። አባ ስምዖንም አባ ምን ትላለህ? በምስራቅና በምዕራብ በደቡብና በሰሜን ካልሆነ በየትኛው ሀገር ነው አለው። ሽማግሌውም ዛሬስ አታውቀውም፣ ኋላ ግን ታውቀዋለህ አለው። አባታችን አባ ኪሮስም ሃይማኖትህ ከሃይማኖታችን ጋር አንድ ይሆናልን አለው። ሽማግሌውም አዎ አንድ ነው አለው። አባ ኪሮስም ምስጋና በሰማይና በምድር የመላ አንድ አምላክ የሚሆን አብ ወልድ መንፈስ ቅዱስ በል አለው። ያም ሽማግሌ አባታችን አባ ኪሮስ እንዳለው አለ። ያን ጊዜም አባታችን አባ ኪሮስ እውነተኛ ክርስቲያን ነህና ወደ በዓቴ ና እንሂድና ልውሰድህ አለው። ሽማግሌውም አንተ ብርቱ እኔ ደካማ ሽማግሌ ነኝ፣ እግዚአብሔርን የምትወድ ከሆንክስ አዝለህ ውሰደኝ አላቸው። አባታችን አባ ኪሮስም እሺ ይሸከምሃለሁ ብሎ ወገቡን በአጽፉ ታጥቆ አዝሎ ጥቂት ጥቂት እያለ ሄዶ ደከመ። ያም ሽማግሌ አባ ኪሮስን ደከምክን አለው። አባታችንም አይ አባቴ ጸሎትህ ይረዳኛል አለው። ያን ጊዜም የሽማግሌው መልኩ ተለወጠ፣ ነጎድጓድ ብልጭታም ሆነ። አባ ኪሮስም ክብሩን ማየት ተሳነው። ዓይኑም ተጋረደና ወደ መሬት ወደቀ። ጌታችንም እንደሆነ አወቀ። ጌታችንም አባ ኪሮስን ፈጽሜ ላከብርህ እንጂ ላጠፋ አልመጣሁምና ተነስ ብሎ አበረታው። በእውነት አንተ እግዚአብሔርን የምትፈራ ፈጽመህ የምታከብረኝ ነህና እኔም 12 እጥፍ እወድሃለሁ አለው። እውነት እልሃለሁ ስምህን በገሃድ አባ ኪሮስ ብሎ የጠራ ብቻም ሳይሆን በሕልሙ እንኳን ስምህን አባ ኪሮስ ብሎ የጠራውን ሁሉ ኃጢአቱን ይቅር እለዋለሁ አለው ይላል። እሺ ወደ አንድ ሌላ ተጨማሪ ገድል የአባታችን የአቡነ ገብረ መንፈስ ቅዱስ ተመሳሳይ ታሪክ አለው። እንደዚሁ እግዚአብሔር ይገለጥላቸዋል አባታችን ገብረ መንፈስ ቅዱስ። ያኔ አንደኛውን አዝለው እንግዲህ ጌታችን እዘለኝ አሉት እንደ አባ ኪሮስ አዝለው መንገድ እልፍ ካረጉ በኋላ ሄደው ሊያመጡ ሲሉ እዛ የተቀመጡበት ቦታ ደግሞ ሶስቱም ያገኟቸዋል። እና አባ ኪሮስም እንዲሁ ስላሴም የተገለጡበት እንትን አለ። አጋጣሚ ንባቡን ይሄኛውን የጌታችንን በቅርበት ያገኙት። ስለዚህ አባታችን አባ ኪሮስም ያዝለው የወሰዱት ጌታችንን ነው። ከዛ በኋላ ሌላ የተገለጹላቸው ሶስቱ ናቸው እንደ አብርሃም በእውነት። ከዛ በኋላ ሄደው በየተራ እያዘሉ ሊያመጧቸው ሲሉ አንዱን አዝለው ሲወስዱ ሶስቱንም ያገኟቸዋል። እና በዚህ መንገድ ለአባታችን ለአባ ኪሮስ፣ ለአባታችን ለአቡነ ገብረ መንፈስ ቅዱስ፣ ለብዙ ቅዱሳን እግዚአብሔር አንድነቱን ሶስትነቱን የገለጠበት ሁኔታ ነው ያለውና በተለይ ይሄ እንግዲህ የኦርቶዶክስ ተዋሕዶ ሃይማኖት የመገለጥ ሃይማኖት ነው። ሁሌ እንደምለው እግዚአብሔር የመገለጥ ሃይማኖት ነው። ለቅዱሳኑ ራሱን በገለጠው መጠን ነው እግዚአብሔርን አውቀን የምናመልከው። እንግዲህ ለእኛ የመጨረሻው መገለጡ የእኛን ስጋ ተዋህዶ እኛን ሆኖ መወለዱ፣ ከዛ በኋላ ስለ እኛ ብሎ የእኛን መከራ መቀበሉ፣ በሞቱ ማዳኑ፣ ይሄ አንዱ መጨረሻው ትልቁ መገለጥ ይሄ ነው። ራሱን ለእኛ የገለጠልን በዚህ መንገድ ነው። ስለዚህ ይሄ ከዛ በኋላ እንግዲህ ለአዳም መጀመሪያ አዳም አዳም ወዴት ነህ ብሎ በገነት ኮቴ እያሰማ እግዚአብሔር ተነጋገረው የሚለው ይሄ ለአዳም የመጀመሪያው ለሰው ልጅ እግዚአብሔር ያደረገው መገለጥ ነው። ከዛ ጀምሮ እንግዲህ እስከ ዕለተ ምጽአት ድረስ ለሚነሳው ወዳጆቹ ቅዱሳን እግዚአብሔር የተገለጠ አንድነቱን ሶስትነቱን ይገልጽላቸዋል እና ልክ ለአብርሃም አንድነቱን ሶስትነቱን የገለጠበት ሁኔታ ለቅዱሳኑ በተለያየ መንገድ ገልጿል። ስለዚህ ነገር ሃይማኖታችን የእኛ ቤተ ክርስቲያናችን የሚስጥረ ስላሴን ጉዳይ የጌታችንን የሚስጥረ ስጋዌውን ጉዳይ እንደዚሁ ዝም ብላ የምታወራው አይደለም። ወይም ሰዎች ሰባኪያኑ ወይም ደግሞ የእሷን ሃይማኖት እወክላለሁ ብለው የሚያስተምሩ መምህራንም ዝም ብለው ከአንደበታቸው አቅንተው ደስ ያላቸውን በየአውደ ምሕረቱ የሚናገሩበት እንዳይመስላችሁ። አባቶቻችን እግዚአብሔር ለአባቶቻችን በተገለጠው መጠን ያን የተገለጠውን ሃይማኖታቸውን ያገኙትን ሃይማኖታቸውን ጽፈውታል። ልክ አሁን እንደው እና አብርሃም ያንን ስላሴን ያየበትን መንገድ መጽሐፍ ቅዱሱን ነግሮናል፣ አስቀምጦታል በግልጽ። አንድነት ሶስትነቱ እንዴት እንደተገለጠ ተመልከቱ። ልክ ዮሐንስ መጥምቅ ሲያጠምቅ ጌታችንን አብ በሰማይ ሆኖ ሲመሰክር በእውነት መንፈስ ቅዱስም በርግብ አምሳል ሲታይ ሲገለጥ የነበረውን ሁኔታ ወልድን በማዕከል ዮርዳኖስ በእደ ዮሐንስ ሲያጠምቀው ዮሐንስ የነበረው ሁኔታ ዮሐንስ ጽፎልን ቢሆን ኖሮ ብላችሁ አስባችሁ ታውቃላችሁ? ስላሴ ሲገለጡላት ለእመቤታችን ብትጽፍ የሆነ ነገር ብላችሁ አስባችሁ ታውቃላችሁ? እንዲሁ ሌሎች እንትኑ ቅዱሳን በእውነት ያኔ እንግዲህ ወይም ደግሞ ሐዋርያቱ በደብረ ታቦር ጌታችን ብርሃነ መለኮቱን ሲገልጥላቸው አብም በሰማይ ሆኖ ድጋሚ አሁንም የምወደው ልጅ እርሱ ነውና እርሱን ስሙት ብሎ ሲላቸው በእውነት ያኔ የነበረውን ነገር ቢጽፉት አሁን እኛ ገድለ ድርሳን በምንለው መልኩ ተጽፎ ቢሆን ኖሮ ብላችሁ አስባችሁ ታውቃላችሁ? እና ለቅዱሳኑ በየጊዜው ለሚነሱ ቅዱሳን እግዚአብሔር አንድነቱን ሶስትነቱን ይገልጻል እንዳልኳችሁ ቀደም ብዬና ያንን ከመገለጥ ያገኙትን ሃይማኖት ነው በጽሁፍ አድርገው አስፍረው በቃልም አስተምረው ነው ያለፉት። ከዚህ ባለፈ እንደሌላው ስጋዊ ደማዊ ሀሳብ እንዳለው ሰው በጠረጴዛ ዙሪያ ተሰብስቦ የሆነ ሃይማኖት አቋቁሞ ፖለቲካና የገንዘብ ፍላጎት አገብሮት ሃይማኖትን ይዞ ያንን ወጥቶ እንደሚለፈልፈው የኛ ሃይማኖት እንደዛ አይደለች። አባቶቻችን ዋጋ ከፍለው በበረሃ ወድቀው ድንጋይ ተንተርሰው ጤዛ ለሰው እግዚአብሔርን ያገኙት በዛ መንገድ ነው። ያንን ያገኙትን እግዚአብሔርን ነው ለእኛ በጽሁፍ ሃይማኖታችንን ያወረሱን። ሰማዕታት አንገታቸውን ተሰይፈው ያገኙትን ሃይማኖት ነው ለእኛ በጽሁፍም በቃልም አስተምረው ሃይማኖት እኛ ጋር የደረሰች። እና እንዲሁ ዝም ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምልኮተ ሥላሴንም እንደገና የጌታችንንም ነገረ ስጋዊውን ለመናገር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበለጠ ተጠያቂ የለም በክርስቶስ ጉዳይ ላይ። አሁን ባለ ጊዜ አፈቀላጤ መናፍቅ ሁሉ ጌታ ጌታ ስላለ እውነት እንዳይመስላችሁ ኦርቶዶክሳውያን። አንደኛ እነሱ የሚያውቁት ክርስቶስ ሐሳዊ መሲሁን ነው እንጂ ትክክለኛው ክርስቶስን አያውቁም። ትክክለኛው ክርስቶስ ያለው እዚሁ እኛው ጋር ነው። እዚሁ የትም አትፈልጉት እውነተኛውን ክርስቶስንና ሐሳዊ መሲህ ራሱ ጌታችንም እንደተናገረው እንግዲህ በዛ ማቴዎስ 7 ላይ በመጨረሻው ዘመን ጌታ ጌታ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ብሎ ሲል በፍርዱ ሲገለጥ እንደው በስምህ ተአምር አድርገን ይሉታል እኮ፣ በስምህ ሙት አስነስተን ብለው ያደረጉትን ተአምር እንደው በማስመሰል ይሄ ወይም ከሰይጣን ጋር ተቆራኝተው በማስመሰል ለማሳት የተጠቀሙበትን ነገር በሙሉ እንደ ተአምር አድርገው ሁሉ እየዘረዘሩ በስምህ እኮ ይሄን አድርገን እንዴት አላቃችሁም ትለናለህ ሲባሉ እናንተ አመፀኞች ከኔ ወግዱ ነው የሚባሉት ይላል። እንደ እግዚአብሔር ከዛ የቁጣ ፍርድ እግዚአብሔር አምላክ ይጠብቀን። በእውነት በቅዱሳኑ ምልጃ ይቅር ይበለን እንጂ ያቺ ጊዜ አስፈሪ ናት። እና ልክ ራሱ ጌታችን በመሰረታት በአንዲቱ ሃይማኖት ጸንቶ ያልኖረ ሰው፣ አባቶቻችን በኖሯት ሃይማኖት ያልኖረ ሰው ክርስቶስን አያውቀውም። መጨረሻ ላይም አላቅህም ብዬለዋለሁ ብሎ በወንጌልም የነገረን ይህ ነው። ሐዋርያትም እንግዲህ እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስ ሁሉ 12ቱም ሐዋርያት ሃይማኖትን የሚክዱ የአጋንንትን ትምህርት እያዳመጡ በመጨረሻው ዘመን ሃይማኖትን ይክዳሉና ተጠንቀቁ እያሉ መልእክታቸውን ጻፉ። ከዚህ በላይ ምን ብለው ይንገሩን እንዴ? ግልጽ እኮ ነው። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ላይ እዩት፣ ሁሌ የሚያስፈራ ቃል። በመጨረሻው ዘመን በግልጽ የአጋንንትን ትምህርት እያዳመጡ ሃይማኖትን ይክዳሉ ይላል። ምን ያህል አስፈሪ ነገር ነው። ሃይማኖትን ሲክዱ ምን እያደረጉ ነው? የአጋንንትን ትምህርት እያዳመጡ ነው። የአጋንንት ትምህርት ደግሞ ምንድነው? አምልኮተ ስሉስ ቅዱስን ማፋለስ፣ የክርስቶስን የባህሪ አምላክነት አስቶ ከባህሪው ዝቅ አድርጎ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ለይቶ ሎቱ ስብሐት እንደ ሩቅ ብእሲ አድርጎ እሱም ጌታ ጌታ ብቻ ስሙን ብቻ ነው። በነገራችን ላይ ግብሩን እኮ አያውቁትም መናፍቃን። ስሙን ነው ይዘው አንጠልጥለው ሮጠው በስሙ ነው የሚነግዱበት። እና ልክ እና እውነተኛውን ክርስቶስን የሚገኘው በዚሁ በእኛው ቤት ነው። እና በእውነት እንደው አዝናለሁ አንዳንዴ ሚዲያ ላይ የምንሰማቸው ሰዎች ከቤተ ክርስቲያን ህብረት እየወጡ ወደ ምንፍቅናው ሲገቡ ስናይ አይ እንደው እዛ ስሙ ነው የሚጠራው እንጂ እውነተኛ ግብሩ የለምና በእውነት እንዲህ በሃይማኖት ጉዳይ በተለይ ሃይማኖት ክዶ የሚሄድ ሰው ስታዩ ምእመናን አልቅሱ። በእውነት አንሳቅ፣ አንቀልድ፣ እንዘን። በእውነት ንስሐ በሚገባ በአንድ ሀጥ ምክንያት በሰማይ መላእክት ዘንድ ደስታ እንደሚደረግ ወንጌሉ ከነገረን ዘንዳ ያችን አንድ ነፍስ ደግሞ ስትጠፋ ያለቅሳሉ ማለት ነው። በንስሐ ስትመለስ እንግዲህ በአምልኮት ያለች ነች፣ ግን ኃጢአት ሰርታ ንስሐ ስትገባ የሚደሰቱ ከሆነ ክዳ ክርስቶስን ክዳ ከአምልኮተ ስሉስ ቅዱስን አፋልሳ ወደ ለዲያብሎስ ምርኮነት ተላልፋ ስትሰጥ ደግሞ ያለቅሳሉ ማለት ነው። እንኳን እኛን መላእክትን የሚያስለቅስ ጉዳይ ነው የአንዲት ነፍስ መጥፋት ጉዳይና ሃይማኖት እንዲማሩ፣ ማንነታቸውን፣ ታሪካቸውን፣ ሃይማኖታቸውን እንዲያውቁ ቢደረጉ፣ እንደው በተለይ እንዲህ ሲክድ የምታዩትን ሰው ለመርዳት ሙከራ ብናደርግ፣ ከምንፍቅናውም ጋር ከሀሳቡም ጋር በተገናኘ እንደ የራሳችንን ጥረት እናደርግ ለማለት ነው። ያልተማረ ሰው ይስታል፣ ዞሮ የተማረ ደግሞ ይጸናል። ስለዚህ ሃይማኖታችንን ልንማር፣ ልጆቻችንን ልናስተምር ይገባል። ከዚህ በኋላ ከቀጥሎ ያለውን ነገር አሁን ከዚህ በኋላ ያለውን ቆርጣችሁ በኦዲዮ መልክ እንግዲህ በ MP3 መልክ record አድርጋችሁ ሌላ ጊዜ አዳምጡት ስትፈልጉ። በቅርቡ ግን በመጽሐፍ ታገኙታላችሁ። ዝናብ እየጣለ ነው። ምናልባት ድምፁ ከረበሻችሁ ይቅርታ። ድምፄም ከደከመባችሁ ምናልባት ድካም ነው። ሌሊት ወደ 6 ሰዓት ተኩል ላይ ነው የተነሳሁት። 4 ሰዓት ተኛው፣ 6 ተኩል ተነሳሁ። አሁን 10 ሰዓት ነው። ስለዚህ እስከ ደከመኝ ሰዓት ድረስ በንባብ አሰማችኋለሁ። ድምጼ ደከም ቢል እንደዚሁ የዝናቡ ድምጽ ቢረብሻችሁ እንግዲህ ይቅርታ። በደንብ አዳምጡኝ። ከዚህ በኋላ ያለውን ምንድን ነው የማቀርብላችሁ? አምስት ትልልቅ የብራና መጽሐፍቶች አሉ በአማርኛ የተጽፈው የተዘጋጀው እጄ ላይ የገቡ ማለት ነው። እነዛ አምስት የብራና መጽሐፍቶች ነገረ ሃይማኖትን ነው የያዙት። ከነዚህ ከመጀመሪያው እንግዲህ ከስላሴ ጀምሮ እስከ የሃይማኖታችንን ሚስጥር ጠቅላላ የያዙ ናቸው እነዛ አምስት የብራና መጽሐፍቶች። እና ከነዛ ውስጥ ያው ወደ እንትን ገልብጫቸዋለሁ። ወደ እንትን ገልብጬ ራሱ በአማርኛም በግዕዝም ተዘጋጅተው የተቀመጡ ናቸው። በጥንት በ15ኛው ክፍለ ዘመን የተጻፈ ነው አንደኛው ብራና፣ ሌላኛው በ12ኛው ክፍለ ዘመን የተጻፈ ነው። ሌላ አንዱ ግን በጣም ለየት ያለ ያገኘሁት ተስዓቱ ቅዱሳን ያስተማሩት ብሎ ይላል ማስታወሻው ላይ እና በስንተኛው ክፍለ ዘመን እንደተጻፈ አይገልጽም። ስለዚህ እነዛ አምስት ብራናዎች አሉ። እነዛ አምስት ብራናዎች በአማርኛና በግዕዝ ነው የተዘጋጁት። እንግዲህ ብዙ ጊዜ ብራና ሲባል በግዕዝ ብቻ ነው አይደለ? በአማርኛም ጽፈው ደግሞ አባቶች አስተላልፈውታልና ምናልባት በውጩ ካለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተዘርፈው ከሄዱት ብራና ውስጥ አራቱን ከውጭ ነው ያገኘኋቸው። አንዱ ከዚሁ ነው የተገኘው። ለዚህ እነሱን ወደ ጽሁፍ ቀይሬዋለሁ፣ አምስቱንም ማለት ነው። ከአምስቱ ውስጥ እንግዲህ አንደኛውን መጽሐፍ አምልኮተ ስሉስ ቅዱስን የሚመለከተውን በእግዚአብሔር ስም በንባብ አሰማቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ ብሎ መጽሐፍ እንዲጀምር በአብ ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ ላጠይቁ አካላት ሶስቱ አንዱን ሶስት ሶስቱን አንድ ብለን እንጀምራለን። አንድም በአብ ስም ልብ፣ በወልድ ስም ቃል፣ በመንፈስ ቅዱስ ስም እስትንፋስ፣ ምንም ላጠይቁ አካላት በስም በግብር በአካል ሶስት ስላልን ሶስቱን አንድ አምላክ ብለን አምነን የሃይማኖትን ነገር እንናገራለን። ከተግባረ ስጋ ከተግባረ ነፍስ አስቀድሞ ሃይማኖትን ይማሩ ዘንድ ይገባል። መቅድመ ኩሉ ንትመሃር ሃይማኖተ እንዳለ ቅዱስ ዮሐንስ አፈወርቅ። ዳግመኛም ስምዑ ቃለ ጽድቅ ወአጽምዑ ዜና ሰናይ እንዳለ ሃይማኖት መሰረት መሰረተ ህንጻ ነው። ሃይማኖት መሰረት ምግባር ህንጻ ነውና አሚንሰ መሰረት ይእቲ ወካልአኒሃ ህንጻ ወንድቅ እንዳለ ቅዱስ ጎርጎርዮስ ዘእንዚናዙ። ቅጽሩ መሰረቱ ያልጸና ቤት ከሌሊት ስባሪ ከቀን ወራሪ አያድንም። ምግባር መልካም ስራ የሌለው ሃይማኖትም እንዲሁ ከጸብአ አጋንንት ከስጋዊ ጠላት ከገሃነመ እሳት አያድንም። ፍጹም የማያምን ከአሕዛብ ወገን ነው እንጂ። ዘኢአመነ ወዘኢተጠምቀ ይደየን እንዳለ ጌታ በወንጌል። ህንጻው ጠፈሩ ያልጸና ቤት ከሌሊት ቁር ከቀን ሐሩር አያድንም። ምግባር የሌለው ሃይማኖትም ከጸብአ አጋንንት ከስጋዊ ጠላት አያድንም። ነፍስም የሌለው ስጋ ልቀመጥ፣ ልነሳ፣ ልረስ፣ ልንቀሳቀስ ቢል አይቻለውም። ምግባር የሌለው ሃይማኖትም ድውይ ልፈውስ፣ ሙት ላስነሳ፣ ተአምራት ልስራ ቢል አይቻለውም። ነፍስ እንደተለየው ስጋ የሞተ ነው እንጂ። ከመ ስጋ ዘአልቦ መንፈስ ምዉት ውእቱ ከማሁ ሃይማኖትኒ እንተ አልባቲ ምግባረ ሰናይ ምውት ይእቲ ለሊሃ እንዳለ ያዕቆብ ሐዋርያ። ህንጻው ጠፈሩ ቅጽሩ መሰረቱ የጸና ቤት ከሌሊት ሰባሪ ከቀን ወራሪ ከሌሊት ቁር ከቀን ሐሩር ያድናል። ሃይማኖት ከምግባር ምግባር ከሃይማኖት የጸና እንደሆነ ከጸብአ አጋንንት ከሥጋዊ ጠላት ከገሃነመ እሳት ያድናል። ፍጹም መንግሥተ ሰማያትን ያሰጣል። ዘአምነ ወዘተጠምቀ ይድኃን እንዳለ ጌታ በወንጌል። ሃይማኖት ያለ ምግባር፣ ምግባር ያለ ሃይማኖት አያድንም። ሃይማኖትስ ለአጋንንትም አላቸው፣ ምግባር የላቸውም፣ አይድኑም። አጋንንትኒ የአምኑ ቦቱ ወይደነግጹ እንዳለ ያዕቆብ። ለኢየሱስኒ አእምኖ ወለጳውሎስኒ አእምሮ እንዳለ ጳውሎስ። ቦኑ ሃይማኖት ትክል አድኅኖቶ እንዳለ፣ ሃይማኖትም ተምሮ ምግባር ባይሰራ ሃይማኖቱን የካደ ትምህርቱን ያሰደበ ነው። እመቦ ብእሲ ዘቦቱ ሃይማኖት ወምግባሩሰ እኩይ ውእቱ ክህደ ሃይማኖቶ ወአጽአለ ሕገ ተምህሮ እንዳለ ወንጌል። ምግባርስ ፍጹም ለማያምኑ አሕዛብ አላቸው፣ ሃይማኖት ግን የላቸውምና አይድኑም። ወኩሉ ስራሁ ዘአልቦ ፍጻሜ ዓይኑሂ ኢተመልአ ብዕለ እንዳለ ሰለሞን። ሃይማኖት የሌላቸው ሰዎች ክርስቲያን ነን አይበሉ፣ እንድናለንም አይበሉ። አኮ ሰብእ ይላል፣ ሰዎችም አይደሉ ሲል ነው። እንኪያስ ምንድን ናቸው ቢሉ አላ አራዊተ ዘገዳም እሙንቱ ይላል፣ የዱር አራዊት ናቸው እንጂ ሲል ነው። ከቤት ካሉ አራዊት ሲያሳንሳቸው ነው። ከቤትስ ምን ምን አራዊት አሉ ቢሉ ውሻ፣ ድመት አሉ። ድመትስ የጌታውን ዕቃ ይጠብቃል፣ ውሻም ጌታውን ያውቃል፣ የጌታውን ቤት ይጠብቃል። ከልብሰ የአምር እግዚኡ ወየዐቅብ ቤተ እግዚኡ እንዳለ፣ የቤት አራዊት ግን የዱር አራዊት ግን ይህንን ሁሉ አያውቁም። ሃይማኖት ያልተማሩ ሰዎችም እንደ እነዚያ ያሉ አራዊት ናቸው። ለእመ ኢተምሃሩ ሃይማኖተ ሥሉስ ቅዱስ ኢይበሉ ክርስቲያን ንሕነ ወንድኅን ቦቱ አኮ ሰብአ አላ አራዊተ ዘገዳም እሙንቱ እንዳሉ 300። ተግባረ ሥጋስ ምንድን ነው ቢሉ መውጣት፣ መውረድ፣ እርሻ ቁፋሮ፣ ውሃ ዋና፣ ሰንጠረዥ፣ በገና፣ ፈረስ ግልቢያ፣ ጽሕፈት፣ ድጉሰት ይህንን የመሳሰለው ሁሉ ነው። ሌላውም ብዙ ነው። ተግባረ ነፍስስ እንዴት ነው ቢሉ ጾም፣ ጸሎት፣ አክብሮት፣ ሰንበት፣ ፍቅር፣ ትህትና፣ ሰጊድ፣ ምጽዋት፣ ትዕግስት፣ ንጽሕና ይህንን የመሳሰለው ነው። ሌላውም ብዙ ነው። በጾም ወበጸሎት ይሰረይ ኩሉ ኃጢአት እንዳለ ንጹም ጾመ ወናፍቅር ቢጸነ ወናክብር ሰንበቶ ለአምላክነ እንዳለ ቅዱስ ያሬድ። ጌታም በወንጌሉ ተፋቀሩ በበይናቲክሙ እስመ ተፋቅሮ ይደመስሶን ወይደፍኖን ለኩሎን ኃጣውእ እንዳለ። ሃይማኖትስ እንዴት ነው ቢሉ አዕማደ ምስጢርን መጀመሪያ ይጠነቅቋል። አዕማደ ምስጢርስ እነማን ናቸው ቢሉ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ናቸው። ልቡናን ከኑፋቄ የሚያጸኑ መንፈሳዊንም ነገር የሚያስፈጽሙ ስለሆኑ ስለዚህ አዕማድ አላቸው። አዕማድ ማለት ምሰሶ ማለት ነው። የክርስቲያን ምሰሶ ናቸውና ምሰሶ የሌለው ቤት ይፈርሳል፣ ይወድቃል። ሃይማኖትም ያልተማረ ክርስቲያን በኋላ ክዶ መንጸፈ ደይን ይወድቃል፣ በእግረ አጋንንት ይረገጣል። እስከዚህ ድረስ መቅድመ ሃይማኖት ነው። ከአዕማደ ምስጢር አስቀድሞ ምስጢረ ሥላሴን ይማሩ ዘንድ ይገባል። መቅድመ ኩሉ ንሰብክ ሥላሴ እንዳለ ቅዱስ ጎርጎርዮስ። ምስጢረ ሥላሴስ እንዴት ነው ቢሉ ሶስትነታቸውን አንድነታቸውን መማር ማወቅ ነው። ሶስትነታቸውስ በምን በምን ነው ቢሉ በስም በግብር በአካል ነው። የሥላሴ የስም ሶስትነታቸው በምን በምን ነው ቢሉ አብ፣ ወልድ፣ መንፈስ ቅዱስ ነው። አብ ማለት ምንድን ነው? አባት። የማን? የወልድ። ወልድ ማለት ምንድን ነው? ልጅ። ከማን የተወለደ ነው? ከአብ። መንፈስ ቅዱስ ማለትስ ምንድን ነው? ሰራጼ። ከማን የሰረጸ? ከአብ። አብን መስሎ ወልድን አህሎ የወጣ ማለት ነው። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንዳለ ቅዱስ ቴዎዶሲዮስ። ቦቱ ወልድ ለአብ ዘተወልደ ወአኮ ዘተፈጥረ እንዳሉ በእኛ ግዕዝ ወይንም ባህሪ አባት ሲባል ሲቀድም፣ ልጅ ሲባል ሲከተል ነው። ይህ በእኛ ግዕዝ ወይም በእኛ ባህሪ ነው። በሥላሴ ግን አብን አባት፣ ወልድን ልጅ፣ መንፈስ ቅዱስን ሰራጺ ስላልን መቅደም፣ መቀዳደም፣ መከተል፣ መከታተል፣ መብለጥ፣ መበላለጥ የለባቸውም። አሐቲ ቅድምናሆሙ ለሥላሴ አሐቲ ክዋኔሆሙ ለሥላሴ እንዳለ ቅዱስ ኪራኮስ።
ለሥላሴሰ አልቦሙ ሰዓት አላ ከመ ቅጽበተ ዓይን እንዳሉ 300። የስም ሶስትነታቸው እስከዚህ ድረስ ነው። የግብር ሶስትነታቸውስ እንደምን ነው ቢሉ የአብ ግብሩ መውለድ ማስረጽ ነው። የወልድ ግብሩ መወለድ ነው። የመንፈስ ቅዱስ ግብሩ መስረጽ ነው። አብ ቢወልድ ቢያሰርጽ እንጂ እንደ ወልድ አይወለድም፣ እንደ መንፈስ ቅዱስም አይሰርጽም። ወልድም ቢወለድ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ መንፈስ ቅዱስም አይሰርጽም። መንፈስ ቅዱስም ቢሰርጽ እንጂ እንደ አብ አይወልድም፣ አያሰርጽም፣ እንደ ወልድም አይወለድም። አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ እንዳለ ቅዱስ ቴዎዶሲዎስ። ዘተወልደ ወአኮ ዘተገብረ ዘሠረጸ እምአብ እንዳሉ 300። የአብ መውለድ፣ የወልድ መወለድ፣ የመንፈስ ቅዱስ መስረጽ እንደምን ነው ቢሉ ይህንን ማን ያውቃል? እንዲያው እጹብ እጹብ ድንቅ ድንቅ ብሎ ይደነቃል እንጂ አይነገርም። ልደተ ወልድ ወፀአተ መንፈስ ቅዱስ ኢይትነገር አላ ይትነከር እንዳለ ቅዱስ ዲዮናስዮስ። አብ ከወለደ፣ ወልድ ከተወለደ፣ መንፈስ ቅዱስ ከሰረጸ አይበላለጡምን ቢሉ አዎን አይበላለጡም። ልቡና፣ ቃል፣ እስትንፋስ እኚህ ሶስቱ እንዳይበላለጡ ሥላሴም አይበላለጡም። ኢየዐቢ አብ እምወልድ በከዊነ አብ፣ ወልድኒ ኢይንእስ እምአብ በከዊነ ወልድ፣ ወመንፈስ ቅዱስኒ ኢይሐጽጽ እምኔሆሙ እንዳለ ቅዱስ ሕርያቆስ። ዘዕሩይ ምስለ አብ በመለኮቱ እንዳሉ 300። ጌታም በወንጌል አነ ወአቡየ ወመንፈስ ቅዱስ አሐዱ ንሕነ እንዳለ ከእኛ ልቡና፣ ቃል፣ እስትንፋስ መውጣት ያገናኛቸዋል? አያገናኛቸውም። የእኛ ልቦና ዝርው ስለሆነ አያገናኛቸውም። ቃልም ቃል ቢባል እንጂ እስትንፋስ አይባልም። እስትንፋስም እስትንፋስ ቢባል እንጂ ቃል አይባልም። በሥላሴ ግን እነዚህ ሁሉ ከአብ ልቡና፣ ወልድ፣ መንፈስ ቅዱስ መውጣት ያገናኛቸዋል። ስላገናኛቸውም ወልድ ወልድ ቢባል እንጂ መንፈስ ቅዱስ አይባልም። መንፈስ ቅዱስም መንፈስ ቅዱስ ቢባል እንጂ ወልድ አይባልም። ኢይፈልስ ስመ አብ እምከዊነ ስመ አብ ኀበ ስመ ወልድ ወመንፈስ ቅዱስ፣ ወበስመ ወልድኒ ኢይፈልስ እምከዊነ ስመ ወልድ ኀበ ከዊነ ስመ አብ ወመንፈስ ቅዱስ፣ ወስመ መንፈስ ቅዱስኒ ኢይፈልስ እምከዊነ ስመ መንፈስ ቅዱስ ኀበ ከዊነ ስመ አብ ወወልድ እንዳለ ቅዱስ ዲዮናስዮስ ሊቀ ጳጳሳት። የግብር ሶስትነታቸው እስከዚህ ድረስ ነው። የአካል ሶስትነታቸውስ እንደምን ነው ቢሉ የአብ ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። የወልድም ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። የመንፈስ ቅዱስም ፍጹም አካል፣ ፍጹም መልክ፣ ፍጹም ገጽ አለው። አብ በአካሉ ወበመልክኡ ወበገጹ ፍጹም ውእቱ፣ ወልድኒ በአካሉ ወበመልክኡ ወበገጹ ፍጹም ውእቱ፣ መንፈስ ቅዱስኒ በአካሉ ወበመልክኡ ወበገጹ ፍጹም ውእቱ እንዳለ ቅዱስ አቡሊዲስ ዘአንጾኪያ። አካልስ ማለት ምንድን ነው ቢሉ ከራስ ጀምሮ እስከ እግር ያለው ሁሉ አካል ይባላል። መልክስ ማለት ምንድን ነው ቢሉ ከራስ ጠጉር ጀምሮ እስከ እግር ጥፍር ድረስ መልክ ይባላል። ገጽ ያለው ፊትን ነው። አካልስ ያላቸው እንደ እኛ እንደ ሰው ነውን ቢሉ አዎ እንደ ሰው ነው። ነገር ግን የሰው አካሉ ግዙፍ፣ ውስን፣ ጠባብ ነው። የሥላሴ አካል ግን በሰማይና በምድር በአየርና በጥልቅ የመላ ስፉህ ረቂቅ ነው። አካልም እንዳለው ዳዊት ጠንቅቆ ተናግሮታል። ምን ብሎ ቢሉ እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ ዮድ እደዊከ ገብራኒ ወለሐኳኒ ዮድ ብሂል የማነ እግዚአብሔር ፈኑ እዴከ እምአርያም ብሏል። ኢሳይያስም ሰማይኒ መንበርየ ወምድርኒ መከየዲ እገርየ ብሏል። ቅዱስ ባስልዮስም እንዘ ይሤለሱ በአካላት ወይትዋሐዱ በመለኮት እንዘ አሐዱ ወሠለስቱ ወእንዘ ሠለስቱ አሐዱ ብሏል። የሶስትነታቸው ነገር እስከዚህ ድረስ ነው። የአንድነታቸውስ ነገር እንዴት ነው ቢሉ በሕልውና፣ በባህሪ፣ በምክር፣ በመፍጠር፣ በእግዚአብሔርነት፣ በአምላክነት፣ በልቡና፣ በቃል፣ በእስትንፋስ፣ በመንግስት፣ በስልጣን፣ በክብር፣ በአገዛዝ ነው። ቀድሞ ይህንን ዓለም ካለመኖር ወደ መኖር በማምጣት፣ ኋላም ይህንን ዓለም ከመኖር ወደ አለመኖር በመውሰድ፣ ክረምትና በጋን በማመላለስ፣ መዓልትን ሌሊትን በማፈራረቅ ባለጸጋውን ድሃ፣ ድሃውን ባለጸጋ፣ ኃያሉን ድኩም፣ ድኩሙን ኃያል በማድረግ፣ ባለጤናውን ድዊ፣ ድዊውን ባለጤና በማድረግ ይህ ሁሉ የአንድነታቸው ስራ ነው። ይህንን የመሳሰለውም ብዙ ነው። አሐቲ ልቡና፣ አሐቲ ቃል፣ አሐቲ እስትንፋስ፣ አሐቲ መንግስት ወአሐቲ ስልጣን፣ አሐቲ ክብር ወአሐቲ ምኩናን እንዳለ አባ ሕርያቆስ። የህልውናቸውስ ነገር እንደምን ነው ቢሉ በአብ ልብ እርሱ ለራሱ ልብ ሲሆን ወልድ መንፈስ ቅዱስ ህልዋን ናቸው። በወልድ ቃል እርሱ ለራሱ ቃል ሲሆን አብ መንፈስ ቅዱስ ህልዋን ናቸው። በመንፈስ ቅዱስ እስትንፋስ እርሱ ለራሱ እስትንፋስ ሲሆን አብ ወልድ ህልዋን ናቸው። አብ ልቡናሆሙ ለወልድ ወለመንፈስ ቅዱስ፣ ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ፣ መንፈስ ቅዱስኒ እስትንፋሶሙ ለአብ ወለወልድ እንዳለ ሊቀ ጳጳሳት ቅዱስ አቡሊዲስ። ለእኛም ሶስት ነገር አለን። ምን ምን አለን ቢሉ ልቡና፣ ቃል፣ እስትንፋስ ናቸው። በልቡናችን አብ ይመሰላል፣ በቃላችን ወልድ ይመሰላል፣ በእስትንፋሳችን መንፈስ ቅዱስ ይመሰላል። በልባችን እንደምናስብ በአብ ልብ ያስባሉ። በቃላችን እንደምንናገር በወልድ ቃል ይናገራሉ። በእስትንፋሳችን እንደምንተነፍስ በመንፈስ ቅዱስ እስትንፋስ ይተነፍሳሉ። አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ እንዳለ ሐዋርያው። አባ ሕርያቆስም አብ ይሔሊ ወልድ ይትናገር ወመንፈስ ቅዱስ ይፌጽም እንዳለ። ለነፍሳችንም ሶስት ነገር አላት። ምን ምን አላት ቢሉ ለባዊነት፣ ነባቢነት፣ ሕያዊነት አላት። በለባዊነቷ አብ ይመሰላል፣ በነባቢነቷ ወልድ ይመሰላል፣ በሕያዊነቷ መንፈስ ቅዱስ ይመሰላል። ይህችም አንድ ነፍስ ብትባል እንጂ ሶስት ነፍስ አትባልም። እነዚያንም ምንም ላጠይቁ አካላት በስም በግብር በአካል ሶስት ስላልን ሶስቱን አንድ አምላክ ብለን እናምናለን እንጂ ሶስት አምላክ አንልም። ወኢይትበሀሉ ሰለስቱ አማልክት አላ አሐዱ አምላክ ውእቱ እንዳለ ቅዱስ አትናቴዎስ። ለፀሐይም ሶስት ነገር አለው። ምንና ምን አለው ቢሉ ክበቡ፣ ብርሃኑ፣ ሙቀቱ፣ እነዚህ ሶስቱ አሉት። ክበቡስ በምን ይታወቃል ቢሉ 3 ቀትር ሰዓት ሆነ፣ 6 ሰዓት ሆነ፣ 9 ሰዓት ሆነ ይባላል። ብርሃኑስ በምን ይታወቃል ቢሉ ከጨለማ ያለ ወደ ብርሃኑ ልውጣ ይላል። ሙቀቱስ በምን ይታወቃል ቢሉ ከጥላ ያለ ሰው ፀሐይ ልሙቅ ይላል። በክበቡ አብ ይመሰላል፣ በብርሃኑ ወልድ ይመሰላል፣ በሙቀቱ መንፈስ ቅዱስ ይመሰላል። ይህም አንድ ፀሐይ ቢባል እንጂ ሶስት ፀሐይ አይባልም። ሥላሴንም ምንም ላጠይቁ አካላት በስም በግብር በአካል ሶስት ስላልን ሶስቱን አንድ አምላክ ብለን እናምናለን እንጂ ሶስት አምላክ አንልም። ወውስተ ፀሐይ ሴመ ጽላሎቱ እንዳለ ቅዱስ ዳዊት። አባ ሕርያቆስም አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ እንዳለ። ለእሳትም ሶስት ነገር አለው። ምንና ምን አለው ቢሉ ፍህሙ፣ ሙቀቱ፣ ብርሃኑ፣ እነዚህ ሶስቱ አሉት። በፍህሙ አብ ይመሰላል፣ በብርሃኑ ወልድ ይመሰላል፣ በሙቀቱ መንፈስ ቅዱስ ይመሰላል። ይህም አንድ እሳት ቢባል እንጂ ሶስት እሳት አይባልም። ሥላሴም ለምንም ላጠይቁ አካላት በስም በግብር በአካል ሶስት ስላልን ሶስቱን አንድ አምላክ ብለን እናምናለን እንጂ ሶስት አምላክ አንልም። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ አሐዱ ውእቱ እሳተ ሕይወት ዘእምአርያም እንዳለ አባ ሕርያቆስ። ለወይንም ሶስት ነገር አለው። ምን ምን አለው ቢሉ ግንዱ፣ ፍሬው፣ ልምላሜው። በግንዱ አብ ይመሰላል፣ በፍሬው ወልድ ይመሰላል፣ በልምላሜው መንፈስ ቅዱስ ይመሰላል። ይህም አንድ ወይን ቢባል እንጂ ሶስት ወይን አይባልም። እነዚያንም ምንም ላጠይቁ አካላት በስም በግብር በአካል ሶስት ስላልን አንድ አምላክ ብለን እናምናለን እንጂ ሶስት አምላክ አንልም። አባ ሕርያቆስም ሰለስቱ ስም አሐዱ እግዚአብሔር አብ ጉንደ ወይን፣ ወልድ ጉንደ ወይን፣ መንፈስ ቅዱስ ጉንደ ወይን፣ አሐዱ ውእቱ ወይነ ሕይወት ዘቦቱ ጥዑመ ኩሉ ዓለም እንዳለ የሶስትነታቸው የአንድነታቸው ነገር እስከዚህ ድረስ ነው። ሶስትነታቸው አንድነታቸው እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም፣ ከጥንት ከመሰረት ሲያያዝ ሲነገር የመጣ ነው እንጂ። አዳምንም ንግበር ሰብአ በአርአያነ ወበአምሳሊነ ብለው ፈጠሩት። መፍጠራቸው አንድነታቸውን ንግበር ሰብአ በአርአያነ ወበአምሳሊነ ማለታቸው ሶስትነታቸውን ሲያጠይቁ ነው። ከለዳውያንንም ንዑ ንረድ ወንክዐዉ ነገሮሙ ለከለዳውያን ብለው አፈረሱባቸው። ማፍረሳቸው የአንድነታቸው፣ ንዑ ንረድ ማለታቸው ሶስትነታቸውን ሲያጠይቁ ነው። አብርሃምንም ጻአ ነዓ ጻአ እምብሔርከ ወተፈለጥ እምአዝማዲከ ንሕነ ናወርሰከ ሀገረ እንተ ታውኅዝ ሐሊበ ወመዓረ ብለው አወጡት። ማውጣታቸው አንድነታቸውን፣ ንሕነ ማለታቸው ሶስትነታቸውን ሲያጠይቁ ነው። ዳዊትም ሣህሉ ለእግዚአብሔር መልአ ምድረ ወበቃለ እግዚአብሔር ጸንዐ ሰማያተ ወእምእስትንፋሰ አፉሁ ኩሉ ኃይሎሙ እንዳለ፣ ሣህሉ ለእግዚአብሔር መልአ ምድረ ያለው እግዚአብሔር አብን ነው። ወበቃለ እግዚአብሔር ጸንዐ ሰማያተ ያለው እግዚአብሔር ወልድን ነው። ወእምእስትንፋሰ አፉሁ ኩሉ ኃይሎሙ ያለው እግዚአብሔር መንፈስ ቅዱስን ነው። ኢሳይያስም ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ብሏል። ሶስት ጊዜ ቅዱስ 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 ማለቱ ሶስትነታቸውን፣ እግዚአብሔር ጸባኦት ፍጹም ምሉእ ማለቱ አንድነታቸውን ሲያጠይቅ ነው። ዳግመኛም ሰማይና ምድርን በአንድ ወገን ቅድሳተ ስብሐቲከ ስብሐቲከን በአንድ ወገን አድርጎ በሰማያትና በምድር በአየርና በእመቅ ምስጋና የመላህ ጌታ ሶስት ነህ አንድ ነህ ሲል ነው። ጌታም በመጽሐፈ ኪዳን ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ብሏል። ሶስት ጊዜ ቅዱስ ማለቱ ሶስትነቱን፣ ቃሉ ያለመለወጡ አንድነቱን ሲያጠይቅ ነው። ሚስጥረ ሥላሴን እንዲህ ይማሩታል። ለምን ምን ነው ሚስጥር አለው ቢሉ ከመምህራን ተምረው ከመጽሐፍት መርምረው በልቦና ይዘው የሚያምኑት ስለሆነ ሚስጥር አለው። በዓይን የማይታይ በእጅ የማይጨበጥ ነውና በዓይኔ እስካላየሁ በእጄ እስካልዳሰስኩ እንደምን አምናለሁ? እንደ ቃላት ያለ አንድ ይሆን ዘንድ እንደምን ይቻላል? አይሆንም፣ አላምንም ማለት ግን ስማ ስማ፣ አዋጅ አዋጅ፣ ዲያብሎስ አባቴ ገሃነመ እሳት እናቴ ብሎ መሄድ ነው። እንኪያስ ሚስጥረ ሥላሴን ይማሩ ዘንድ ይገባል። የሥላሴን ነገር መጽሐፍ ስለዚህ ሚስጥር ይለዋል። የሚስጥረ ሥላሴ ነገር እንዴት ነው ቢሉ ሰማይን ከነ ግሱ ምድርን ከነ ልብሱ የፈጠሩ ሥላሴ ናቸው። ዘገበርከ ሰማየ ወምድረ ምስለ ኩሉ ዓለሞሙ እንዳለ ምናሴ፣ ገባሬ ሰማያት ወምድር እንዳሉ ሠለስቱ ምዕት፣ ለከ እግዚኦ ለገባሬ ኩሉ እንዳለ መጽሐፈ ኪዳን፣ አአምን ወእትአመን በአብ ወወልድ ወመንፈስ ቅዱስ ሥላሴ በተዋሕዶ ዕሩያን በመለኮት ወገቢረ ኩሉ ፍጥረት እንዳለ አትናቴዎስ። የሰማይ ግሱ ምንድን ነው ቢሉ ፀሐይ፣ ጨረቃ፣ ከዋክብት፣ ብርሃን፣ ደመናት፣ መላእክት የሰማይ ግሱ ይህ ነው። የቀረውም ብዙ ነው። የምድር ልብሱ ምንድን ነው ቢሉ ሰው፣ እንስሳ፣ አራዊት፣ አዕዋፍ፣ አንስርት፣ እንጨት፣ ድንጋይ፣ ሳር፣ ውሃ፣ ነፋስ፣ እንጨት፣ እሳት የመሳሰለው ይህን የመሳሰለውን የቀረውም ብዙ አለ። ይህንን ሁሉ የፈጠሩ ሥላሴ ናቸው። ይህንን ሁሉ የፈጠሩ ሥላሴ ስንት ናቸው ቢሉ ሶስት ሲሆኑ አንድ ናቸው። አንድ ሲሆኑ ሶስት ናቸው። እንዘ ሠለስቱ አሐዱ ወእንዘ አሐዱ ሠለስቱ እንዳለ ቅዱስ ባስልዮስ። ወይሤለሱ በአካላት ወይትዋሐዱ በመለኮት እንዳሉ ሠለስቱ ምዕት። ሥላሴ በተዋሕዶ ወተዋሕዶ በሥላሴ፣ ተጋብኡ በተከፍሎ ወተከፍሎ በተጋብኡ፣ ትሥልስት በዋሕድና ወዋሕድና በትሥልስት፣ ተከፍሎ በሁባሬ ወሁባሬ በተከፍሎ እንዳሉ ሊቃውንት። ይህንን ሁሉ የፈጠሩ ሥላሴ ስማቸው ማን ማን ነው ቢሉ አብ፣ ወልድ፣ መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ ነው። ኦ ሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ እንዳለ ቅዱስ ባስልዮስ። ዳግመኛም የሥላሴ ሶስትነታቸው ነገር እንዴት ነው ቢሉ አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ብለን የሶስትነታቸውን ነገር እንናገራለን። አብ ማንን ወለደ ቢሉ፣ ማንንስ አሰረጸ ቢሉ ወልድን ወለደ፣ መንፈስ ቅዱስን አሰረጸ። እስመ አብ ይወልዶ ለወልድ ወትረ ዘእንበለ ማኅለቅት፣ እስመ አብ ያሠርጾ ለመንፈስ ቅዱስ ወትረ ዘእንበለ ተፍጻሜተ እንዳለ ቅዱስ ቴዎቅሪጦ። ኢሀሎ አብ ዘመነ ወመዋዕለ ወእምዝ ኢወለደ ወልደ ወኢያሥረጸ መንፈስ ቅዱስ አላ አብ ወወልድ ወመንፈስ ቅዱስ ቀዳምያን እሙንቱ እንዳለ ቅዱስ ሳዊሮስ። ወልድ ከማን ተወለደ ቢሉ ከአብ ተወለደ። ወልደ አብ ዋሕድ እንዳሉ ሠለስቱ ምዕት። ወልድኒ ተወልደ እምእግዚአብሔር አብ እምቅድመ ዓለም እንዳለ ዮሐንስ ዘእስክንድርያ። መንፈስ ቅዱስ ከማን ሰረጸ ቢሉ ከአብ ሰረጸ። ወነአምን በመንፈስ ቅዱስ እግዚአ ማሕየዊ ዘሠረጸ እምአብ እንዳሉ 300 ኤጲስቆጶሳት። መንፈስ ቅዱስኒ ዘሠረጸ እምእግዚአብሔር አብ እምቅድመ ኩሉ ዓለም እንዳለ ቅዱስ ዮሐንስ። አብ ወልድን ወለደ መንፈስ ቅዱስን አሰረጸ ስላሉ እንደዚህ ዓለም አባትና ልጅ፣ አባት በፊት ተወልዶ ብዙ ዘመን ኖሮ ኋላ ልጅ ይወለዳል እንጂ አባትና ልጅ አንድ ጊዜ አይገኝም። የሥላሴ ነገር ግን እንዲህ አይደለም። አብ አባት ነኝ ብሎ አልተቀደመም። ወልድም ልጅ ነኝ ብሎ አልተከተለም። መንፈስ ቅዱስም ሰራጺ ነኝ ብሎ ተለይቶ ወደ ኋላ አልቀረም። በሥላሴ በሶስትነታቸውና በአንድነታቸው መቀዳደም መከታተል የለባቸውም። ሳይቀዳደሙ ሳይከታተሉ እምቅድመ ዓለም ሥላሴ በሶስትነት በአንድነት፣ በአንድነት በሶስትነት ሲሰለሱ ሲቀደሱ ነበሩ። ዛሬም በዚህ ዓለም ሥላሴ በአንድነት በሶስትነት፣ በሶስትነት በአንድነት ሲሰለሱ ሲቀደሱ ሲመሰገኑ አሉ። ኋላም ይህችን ዓለም አሳልፈው ሥላሴ ሳይቀዳደሙ ሳይከታተሉ በሶስትነት በአንድነት፣ በአንድነት በሶስትነት ሲሰለሱ ሲቀደሱ ሲመሰገኑ ይኖራሉ፣ ይቀራሉ። ዛሬስ በዚህ ዓለም ሥላሴ የፈጠሩት ፍጥረት ባደረጉለት አድራጎት ያመሰግናቸዋል። እምቅድመ ዓለም ፍጥረት ነበረና ይመሰገኑ ነበረ አለ። ይመሰገኑ ነበረ አለ ቢሉ ሌላ ፍጥረት የሚያመሰግናቸው ነበረ። አንድም እርስ በርሳቸው ይመሰጋገኑ ነበረ ማለትስ የአመስጋኙን ፍጡር ተመስጋኙን ፈጣሪ ማድረግ ነውና ክህደት ነው። ክህደት ነው እንጂ ሃይማኖት አይደለም። የሚያመሰግናቸው ሌላ ፍጥረት ነበረ ማለትም ከዚህ ዓለም በፊት ሌላ ፍጥረት አልነበረምና ሐሰት ነው። እንኪያስ ስለምን ነው እምቅድመ ዓለም ይመሰገኑ ነበረ ያለ ቢሉ፣ ይህስ ዛሬ በዚህ ዓለም ሥላሴ የሚመሰገኑት ምስጋና እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዓለም ከተፈጠረ ወዲህ የተገኘ አይደለም። ነገር ግን ይህ ዛሬ ሥላሴ በዚህ ዓለም የሚመሰገኑት ምስጋና ከአካላቸው የማይለይ ገንዘባቸው ስለሆነ ይመሰገኑ ነበረ አለ እንጂ እርስ በርሳቸውም አይመሰጋገኑም። ሌላ የሚያመሰግናቸው ፍጥረትም አልነበረም። እምቅድመ ይትፈጠር መላእክተ ለቅዳሴ አኮ ስብሐቲሁ ዘተጸርአ አላ ምሉኡ ውእቱ ስብሐተ አብ ወወልድ ወመንፈስ ቅዱስ እንዳሉ 300። በዚህም በሥላሴ በሶስትነታቸውና በአንድነታቸው መቀዳደም መከታተል እንደሌለባቸው መጻሕፍት ይመሰክራሉ። አምሳላት ወይንም ምሳሌዎች ያስረዳሉ። መጻሕፍት ምን ብለው ይመሰክራሉ ቢሉ ኢሀሎ አብ አሐተ ሰዓተ ወኢከመ ቅጽበተ ዓይን ዘእንበለ ወልድ ወመንፈስ ቅዱስ፣ ወኢሀሎ ወልድ አሐተ ሰዓት ወኢከመ ቅጽበተ ዓይን ዘእንበለ አብ ወመንፈስ ቅዱስ፣ ወኢሀሎ መንፈስ ቅዱስ አሐተ ሰዓት ወኢከመ ቅጽበተ ዓይን ዘእንበለ አብ ወወልድ እንዳለ ቅዱስ መቃርዮስ። ኢይቀድም አሐዱ እምካልኡ ወካልኡ እምሣልሱ አሐቲ ይእቲ ቅድምናሆሙ ለሥላሴ ዕሩያን እሙንቱ በቅድምና እንዳሉ ቅዱሳን ሊቃውንት። ኢሀሎ አብ ዘመነ ወመዋዕለ ዘእንበለ ወልድ ወመንፈስ ቅዱስ፣ ወኢሀሎ ወልድ ዘመነ ወመዋዕለ ዘእንበለ አብ ወመንፈስ ቅዱስ፣ ወኢሀሎ መንፈስ ቅዱስ ዘመነ ወመዋዕለ ዘእንበለ አብ ወወልድ እንዳሉ 300። መጻሕፍት እንዲህ ይመሰክራሉ። አምሳላት እንዲህ ይመሰክራሉ። አምሳላት ምን ብለው ይመሰክራሉ ቢሉ ለፀሐይ ሶስትነት አለው። የፀሐይ ሶስትነቱ እንዴት ነው ቢሉ ክበቡ፣ ብርሃኑ፣ ሙቀቱ፣ የፀሐይ ሶስትነቱ ይህ ነው። ከክበቡ ብርሃንና ሙቀት ይወጣል። ስለወጣ ግን ክበቡ ቀድሞ ብርሃኑ ተከትሎ ሙቀቱ ተለይቶ ወደ ኋላ ቀርቶ አይደለም። በፀሐይ ሶስትነት መቀዳደም መከታተል የለባቸውም። ሳይቀዳደም ሳይከታተል አንድ ጊዜ ይወጣል እንጂ፣ አንድ ጊዜ ይሞቃል እንጂ፣ አንድ ጊዜ ይጠፋል እንጂ። ክበቡስ ምንድን ነው ቢሉ የፀሐይ አካል ነው። የፀሐይ አካል እንዳለው በምን ይታወቃል ቢሉ ፀሐይ ወጣ ፀሐይ ገባ ማለት አለና በመውጣቱ በመግባቱ ቀትር 3 ሰዓት፣ 6 ሰዓት፣ 9 ሰዓት ሰርክ በመሆኑ የፀሐይ አካል እንዳለው በዚህ ይታወቃል። ብርሃኑ በምን ይታወቃል ቢሉ ፀሐይ ወጣ ጥላ አረፈ ማለት አለና ጨለማውን በማራቁ የተሰወረውን በመግለጡ ብርሃኑ በዚህ ይታወቃል። ሙቀቱ በምን ይታወቃል ቢሉ ፀሐይ እንሙቅ ማለት አለና የበረደውን በማሞቁ የረጠበውን በማድረቁ የፀሐይ ሙቀቱ በዚህ ይታወቃል። የፀሐይ ሶስትነት አለው ስላሉ ፀሐይ ይባላል እንጂ ሶስት ፀሐይ አይባልም። ሥላሴም እንዲህ ናቸው።
ክበቡ አብ ነው፣ እንደ ብርሃኑ ወልድ ነው፣ እንደ ሙቀቱ መንፈስ ቅዱስ ነው። በፀሐይ ሶስትነት መቀዳደም መከታተል እንደሌለበት በሥላሴም ሶስትነት መቀዳደም መከታተል የለበትም። ከክበብ ብርሃንና ሙቀት እንደሚወጣ ከአብም ወልድና መንፈስ ቅዱስ ወጥተዋል። የፀሐይ ሶስትነት አለው ስላሉ አንድ ፀሐይ ቢባል እንጂ ሶስት ፀሐይ አይባልም። ለሥላሴም ሶስትነት አላቸው ስላሉ አንድ እግዚአብሔር፣ አንድ አምላክ፣ አንድ ፈጣሪ ብንል እንጂ ሶስት እግዚአብሔር፣ ሶስት አምላክ፣ ሶስት ፈጣሪ አንልም። ወውስተ ፀሐይ ሴመ ጽላሎቶ እንዳለ ክቡር ዳዊት፣ አብ ፀሐይ፣ ወልድ ፀሐይ፣ መንፈስ ቅዱስ ፀሐይ፣ አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኩሉ እንዳለ አባ ሕርያቆስ፣ አብ ፀሐይ ወአነ ብርሃን ወመንፈስ ቅዱስ ዋዕይ እንዳሉ ርቱዐ ሃይማኖት። አቡየ ወአነ ወመንፈስ ቅዱስ ፀሐይ ወብርሃን ወዋዕይ እንዳሉ 300። ለእሳትም ሶስትነት አለው። የእሳት ሶስትነት እንደምን ነው ቢሉ ፍህሙ፣ ነበልባሉ፣ ዋዕዩ የእሳት ሶስትነት ይህ ነው። ከፍህሙ ነበልባልና ዋዕይ ይወጣል። ስለወጣ ፍህሙ ቀድሞ ነበልባሉ ተከትሎ ዋዕዩ ተለይቶ ወደ ኋላ ቀርቶ አይደለም። በእሳት ሶስትነት መቀዳደም መከታተል የለበትም። ሳይቀዳደም ሳይከታተል አንድ ጊዜ ይነዳል፣ አንድ ጊዜ ይሞቃል፣ አንድ ጊዜ ይጠፋል። ፍህሙ ምንድን ነው ቢሉ የእሳት አካሉ ነው። የእሳት አካል እንዳለው በምን ይታወቃል ቢሉ እሳት ላምጣ፣ እሳት ልውሰድ ማለት አለና እሳት ልጫር፣ እሳት ሊጫር መሄድ መመለስ የእሳት አካል እንዳለው በዚህ ይታወቃል። ነበልባሉ በምን ይታወቃል ቢሉ መብራት አብራ፣ መብራት በራ፣ መብራት አየሁ ማለት አለና በቆጥ የተሰቀለውን፣ በማጀት የተሰወረውን፣ በግድግዳ የተንጠለጠለውን በማሳየቱ ነበልባሉ በዚህ ይታወቃል። ዋዕዩ በምን ይታወቃል ቢሉ እሳት ላንድድ፣ እሳት ልሙቅ፣ እሳት ፈጀኝ፣ እሳት ተኮሰኝ ማለት አለና በመፋጀቱ በመታኮሱ የቆሉበትን የጋገሩበትን በማብሰሉ ዋዕዩ በዚህ ይታወቃል። ለእሳት ሶስትነት አለው። አንድ እሳት ይባላል እንጂ ሶስት እሳት አይባልም። ሥላሴም እንዲህ ናቸው። እንደ ፍህሙ አብ ነው፣ እንደ ነበልባሉ ወልድ ነው፣ እንደ ዋዕዩ መንፈስ ቅዱስ ነው። ከፍህም ነበልባልና ዋዕይ እንዲወጣ ከአብም ወልድና መንፈስ ቅዱስ ወጥተዋል። በእሳት ሶስትነት መቀዳደም መከታተል የለበትም። የእሳት ሶስትነት አለው ስላሉ አንድ እሳት ይባላል እንጂ ሶስት እሳት አይባልም። የሥላሴም ሶስትነት አላቸው ስላሉ አንድ እግዚአብሔር፣ አንድ አምላክ፣ አንድ ፈጣሪ ይባላሉ እንጂ ሶስት እግዚአብሔር፣ ሶስት አምላክ፣ ሶስት ፈጣሪ አይባሉም። አብ እሳት፣ ወልድ እሳት፣ መንፈስ ቅዱስ እሳት፣ አሐዱ ውእቱ እሳተ ሕይወት ዘእምአርያም እንዳለ አባ ሕርያቆስ፣ አቡየ እሳት ወአነ ነበልባል ወመንፈስ ቅዱስ ዋዕይ እንዳለ ርቱዐ ሃይማኖት፣ አቡየ ወአነ ወመንፈስ ቅዱስ እሳት ወንሕነ ዋዕይ እንዳሉ 300። የውሃ ሶስትነት አለው። የውሃ ሶስትነቱ ምን ምን ነው ቢሉ ስፋቱ፣ እርጥበቱ፣ ሁከቱ የውሃ ሶስትነቱ ይህ ነው። ከስፋት እርጥበትና ሁከት ይወጣል። ስለወጣ ስፋቱ ቀድሞ እርጥበቱ ተከትሎ ሁከቱ ተለይቶ ወደ ኋላ ቀርቶ አይደለም። በውሃ ሶስትነት መቀዳደም መከታተል የለበትም። ሳይቀዳደም ሳይከታተል አንድ ጊዜ ይቀዳል፣ አንድ ጊዜ ይጠጣል፣ አንድ ጊዜ ይፈሳል። ስፋቱ ምንድን ነው ቢሉ የውሃ አካሉ ነው። የውሃ አካል እንዳለው በምን ይታወቃል ቢሉ ውሃ ልቅዳ፣ ውሃ ላምጣ፣ ውሃ ልውሰድ ማለት አለና መቀዳቱ በመሄዱ በመመላለሱ የውሃ አካል እንዳለው በዚህ ይታወቃል። እርጥበቱ በምን ይታወቃል ቢሉ ልጠጣ ማለት አለና ጽህም በማብረዱ በማቀዝቀዙ እሳቱን በማጥፋቱ የውሃ እርጥበቱ በዚህ ይታወቃል። የውሃ ሁከቱስ በምን ይታወቃል ቢሉ ለመናወጹ በመሄዱ በመፍሰሱ ለውሃ ሁከቱ በዚህ ይታወቃል። የውሃ ሶስትነት አለው ስላሉ አንድ ውሃ ይባላል እንጂ ሶስት ውሃ አይባልም። ሥላሴም እንዲህ ናቸው። እንደ ስፋቱ አብ ነው፣ እንደ እርጥበቱ ወልድ ነው፣ እንደ ሁከቱ መንፈስ ቅዱስ ነው። ከስፋቱ እርጥበትና ሁከት እንዲወጣ ከአብ ወልድና መንፈስ ቅዱስ ወጥተዋል። በውሃ ሶስትነት መቀዳደም መከታተል እንደሌለበት በሥላሴም ሶስትነት መቀዳደም መከታተል የለባቸውም። ለውሃ ሶስትነት አለው ስላሉ አንድ ውሃ ይባላል እንጂ ሶስት ውሃ አይባልም። የሥላሴ ሶስትነት አላቸው ስላሉ አንድ እግዚአብሔር፣ አንድ አምላክ፣ አንድ ፈጣሪ ይባላል እንጂ ሶስት እግዚአብሔር፣ ሶስት አምላክ፣ ሶስት ፈጣሪ አይባልም። ነጽርኬ ዘተብህለ በእንተ አብ ከመ መሰልዎ በዛቲ ባሕር እንተ ትትገሰስ ወለወልድኒ ዘይሰገድ በኀበ ኵሉ መሰልዎ በርጥበተ ማይ ወለመንፈስ ቅዱስኒ ዘይሴባሕ በኀበ ኵሉ መሰልዎ በሁከተ ማይ ዘውስተ ቀላይ እንዳለ አረጋዊ መንፈሳዊ። ለሰውም ሶስትነት አለው። የሰው ሶስትነቱ ምን ምን ነው ቢሉ ልቡ፣ ቃሉ፣ እስትንፋሱ። የሰው ሶስትነቱ ይህ ነው። ከልብ ቃልና እስትንፋስ ይወጣሉ። ስለወጣ ግን ልብ ቀድሞ ቃል ተከትሎ እስትንፋስ ተለይቶ ወደ ኋላ ቀርቶ አይደለም። በሰው ሶስትነት መቀዳደም መከታተል የለበትም። ሳይቀዳደም ሳይከታተል አንድ ጊዜ ይፈጠራል፣ አንድ ጊዜ ይኖራል፣ ኋላም በሞት ይለያል። የሰው ልብ እንዳለው በምን ይታወቃል ቢሉ ነገር በማውጣቱ በማውረዱ፣ ይህ ይሁን ይህ አይሁን ብሎ ነገር በማመራረጡ የሰው ልብ እንዳለው በዚህ ይታወቃል። የሰው ቃል እንዳለው በምን ይታወቃል ቢሉ በልቡ ያሰበውን በቃሉ በመናገሩ፣ በመጮሁ፣ በመጣራቱ የሰው ቃል እንዳለው በዚህ ይታወቃል። የሰው እስትንፋስ በምን ይታወቃል ቢሉ፣ የሰው እስትንፋስ እንዳለው በምን ይታወቃል ቢሉ በመተንፈሱ፣ በመላወሱ፣ በመንቀሳቀሱ፣ በመሞቁ የሰው እስትንፋስ እንዳለው በዚህ ይታወቃል። የሰው ሶስትነት አለው ስላሉ አንድ ሰው ይባላል እንጂ ሶስት ሰው አይባልም። ሥላሴም እንዲህ ናቸው። እንደ ልቡ አብ ነው፣ እንደ ቃሉ ወልድ ነው፣ እንደ እስትንፋሱ መንፈስ ቅዱስ ነው። የአብ ልብና እስትንፋስ እንዲወጣ ከአብም ወልድና መንፈስ ቅዱስ ይወጣሉ። በሰው ሶስትነት መቀዳደም መከታተል እንደሌለበት በሥላሴም ሶስትነት መቀዳደም መከታተል የለባቸውም። የሰው ሶስትነት አለው ስላሉ አንድ ሰው ቢባል እንጂ ሶስት ሰው አይባልም። ለሥላሴም ሶስትነት አላቸው ስላሉ አንድ እግዚአብሔር፣ አንድ አምላክ፣ አንድ ፈጣሪ ብንል እንጂ ሶስት እግዚአብሔር፣ ሶስት አምላክ፣ ሶስት ፈጣሪ አንልም። ለነፍስም እንዲሁ ሶስትነት አላት። ለነፍስ ሶስትነቷ ምንና ምን ነው ቢሉ አካሏ፣ ንባቧ፣ ሕይወቷ፣ የነፍስ ሶስትነቷ ይህ ነው። ወከመ ኢይትፈለጡ እምነፍስ አካላ ወንባባ ወሕይወተ ዚአሃ ከማሁ ኢይትፈለጡ እምአብ ወልድ ወመንፈስ ቅዱስ እንዳለ አረጋዊ መንፈሳዊ። የሥላሴ ኑሯቸው እንደምን ነው፣ እንደምን ይኖራሉ ቢሉ እንደ አንድ ሰው ኑሮ ይኖራሉ። የአንድ ሰው ኑሮ እንዴት ነው፣ እንደምንድን ይኖራል ቢሉ በልቡ አስቦ በቃሉ ተናግሮ በእስትንፋሱ ተንፍሶ ደህና ሆኖ ይኖራል። ሰው በልቡ ሲያስብ ቃሉ እስትንፋሱ አይለየውም። በቃሉ ሲናገር ልቡ እስትንፋሱ አይለየውም። በእስትንፋሱ ሲተነፍስ ልቡ ቃሉ አይለየውም። እንደዚሁም ሁሉ ሰው በልቡ ሲያስብ ቃሉ እስትንፋሱ እንዳይለየው ወልድና መንፈስ ቅዱስም በአብ ለባውያን ናቸው። በአብ ያስባሉ። ለወልድና ለመንፈስ ቅዱስ ልባቸው አብ ነው፣ ሌላ የላቸውም። ወህየንተ ልብ ዘዝየ ነአምሮ ለእግዚአብሔር አብ በህየ፣ ወህየንተ ቃል ዘዝየ ነአምሮ ለእግዚአብሔር ወልድ በህየ፣ ወህየንተ እስትንፋስ ዘዝየ ነአምሮ ለእግዚአብሔር መንፈስ ቅዱስ በህየ እንዳለ ቅዱስ ቴዎዶጦስ ዘእንቆራ። ሥላሴ ያስባሉ ማለትም ቀድሞ የማያውቁት ነገር ኖሮ ነገር ያወጣሉ፣ ያወርዳሉ፣ ይህ ይሁን ይህ አይሁን እያሉ ነገር ያመራርጣሉ ማለት አይደለም። ነገር ግን እምቅድመ ዓለም ሳሉ ይህ ዓለም ተፈጥሮ እስኪያልፍ ድረስ የሚደረገውን ነገር የሚሰራውን ስራ እምቅድመ ዓለም ሳሉ የማያውቁት ነገር አልነበረምና ያን እምቅድመ ዓለም የሚያውቁትን ነገር ይህን ጊዜ ይሁን ይህን ጊዜ ይደረግ ብለው ስፍራ ጊዜ ይሰጡታልና ሥላሴን ያስባሉ ማለት ስለዚህ ነው። ውእቱሰ እምቅድመ ይኩን አእመረ እምቅድመ ይግበር ፈጸመ እንዲሉ 300 እምቅድመ ይፍጠሮ ለአዳም የአዳም ግብሮ እንዳለ ተረፈ ወንጌል። ሰው ልቡ እስትንፋሱ ሳይለየው በቃሉ ተናግሮ ደህና ሆኖ እንደሚኖር አብና መንፈስ ቅዱስም ነባቢያን ናቸው። በወልድ ይናገራሉ። በወልድ ይናገራሉ። ለአብና ለመንፈስ ቅዱስ ቃላቸው ወልድ ነው፣ ሌላ ቃል የላቸውም። ሰው ልቡ ቃሉ ሳይለየው በእስትንፋሱ ተንፍሶ ደህና ሆኖ እንዲኖር አብና ወልድም ይተነፍሳሉ፣ በመንፈስ ቅዱስ ተንፍሰው ይኖራሉ። ለአብና ለወልድ እስትንፋሳቸው መንፈስ ቅዱስ ነው፣ ሌላ እስትንፋስም የላቸውም። አብኒ ልቦሙ ለወልድ ወለመንፈስ ቅዱስ፣ አብኒ ልቦሙ ለወልድ ወለመንፈስ ቅዱስ፣ ወልድኒ ቃሎሙ ለአብ ወለመንፈስ ቅዱስ፣ መንፈስ ቅዱስኒ እስትንፋሶሙ ለአብ ወለወልድ እንዳለ ቅዱስ አቡሊዲስ፣ አነ ቃል ወአቡየ ልብ እንዳሉ 300። ቀሌምንጤሱም የመንፈስ ቅዱስን እስትንፋስነት ሲያጠይቅ ወበከመ ነፍስከ ለሥጋከ እስትንፋስ ከማሁ እስትንፋሶሙ ለአብ ወለወልድ ብሏል። እንዲህም ማለቱ ለአንተ ለስጋህ ነፍስህ እስትንፋስ ሆናው እንድትኖር መንፈስ ቅዱስም ለአብና ለወልድ እስትንፋሳቸው ነው ሲል ነው። መናፍቃን ግን ለአብና ለወልድ መንፈስ ቅዱስ ሕይወታቸው ነው ብለው ተነስተዋል። መናፍቃን ግን ለአብና ለወልድ መንፈስ ቅዱስ ሕይወታቸው ነው ብለው ተነስተዋል። እንዲህም ማለት መንፈስ ቅዱስን ሕይወት አብና ወልድን ደካማ ማድረግ ነው፣ ክህደት ነው እንጂ ሃይማኖት አይደለም። ነገር ግን ለአብ ለወልድ መንፈስ ቅዱስ እስትንፋሳቸው ነው ብለው ሊያምኑ ሊያመልኩ ይገባል። በእውነት እስትንፋሳቸው መሆኑ በምን ይታወቃል ቢሉ መጽሐፍት ወእምእስትንፋሰ አፉሁ ኩሉ ኃይሎሙ ወበነቢያት አስተንፈሰ ወነፈሐ እግዚአብሔር ውስተ ገጹ ለአዳም መንፈሰ ሕይወት ብለዋል። ይህን ያስረዳል። እንደዚህም ሁሉ አብ ልብ፣ ወልድ ቃል፣ መንፈስ ቅዱስ እስትንፋስ ናቸው። አብ ልብ ነው ስላሉ እንደ እኛ ዝርው አይደለም። ነገር ግን ለአብ ፍጹም አካል አለው። ወልድ ቃል ነው ስላሉ እንደ እኛ ዝርው አይደለም። የእኛ ቃል ዝርው ነው፣ አካል የለውም። ለወልድ ግን አካል አለው። ለወልድ ግን ፍጹም አካል አለው። መንፈስ ቅዱስም እስትንፋስ ነው ስላሉ እንደ እኛ እስትንፋስ ዝርው አይደለም። የእኛ እስትንፋስ ዝርው ነው፣ አካል የለውም። ለመንፈስ ቅዱስ ግን ፍጹም አካል አለው። ለአብ ፍጹም አካል አለው ካሉ ከፍጹም አካል ልብ ይለያል። ልብ አለዋ ቢሉ ለልቡ ልብ አለው። ነገር ግን እንደ እኛ ልብ ዝርው አይደለውምና ለአብ ፍጹም አካል አለው አለ እንጂ ለራሱ ልብ ነው፣ ሁለተኛ ልብ የለውም። ለአብ ልብ የለውም ካሉ ወበእንተዝ ተፈሥሐ ልብየ ይላል ልሳ ዳዊት። ይህሳ እንዴት ነው ቢሉ ይህስ ወበእንተዝ ተፈሥሐ ልብየ ያለው ለወልድና ለመንፈስ ቅዱስ ሲተረጉሙ ልባቸው አብ ነው። ለአብ ልቤን ደስ አሰኘኝ ሲል ነው ብሎ ሊተረጉሙ ይገባል። ለወልድም ፍጹም አካል አለው ካሉ ከፍጹም አካል ቃል ይለያል። ቃል አለው ቢሉ ለቃሉ ቃል አለው፣ ነገር ግን እንደ እኛ ቃል አለው። ነገር ግን እንደ እኛ ቃል ዝርው አይደለምና ለወልድ ፍጹም አካል አለው አለ እንጂ እርሱ ራሱ ቃል ነውና ሁለተኛ ቃል የለውም ካሉ እግዚአብሔር መባል ለአብ ለወልድ ለመንፈስ ቅዱስ ለሶስቱ ነው። ቃል ከሌለው ወበቃለ እግዚአብሔር ጸንዐ ሰማያት ይላል ልሳ መጽሐፍ። ይህሳ እንዴት ነው ቢሉ ወበቃለ እግዚአብሔር ጸንዐ ሰማያት ያለውስ ለአብ ለመንፈስ ቅዱስ ሲተረጉም እግዚአብሔር የተባሉ አብና መንፈስ ቅዱስ ናቸው ባሉ ጊዜ ቃላቸው ወልድ ነውና አብ በአብና በመንፈስ ቅዱስ ቃል በወልድ ሰማያት ጸኑ ሲል ነው ብሎ ሊተረጉሙ ዘንድ ይገባል። ወልድ በሰውነቱ ተናገረ ባሉ ጊዜ በተዋህደው ስጋ እንደ እኛ ዝርው ቃል ሰብአዊ ቃል የለውምና በቃልነቱ ተናገረ ይሉ ዘንድ ይገባል እንጂ በቃሉ ተናገረ ይሉ ዘንድ አይገባም። ገአረ ኢየሱስ በቃሉ ወይቤ ተፈጸመ ኩሉ እንዳለ ቅዱስ ያሬድ። ለመንፈስ ቅዱስ ፍጹም አካል አለው ካሉ ከፍጹም አካል እስትንፋስ ይለያል። እስትንፋስ አለዋ ቢሉ ለእስትንፋሱ እስትንፋስ አለው፣ ነገር ግን እንደ እኛ እስትንፋስ ዝርው አይደለምና ለመንፈስ ቅዱስ ፍጹም አካል አለው አለ እንጂ እርሱ ራሱ እስትንፋስ ነውና ሁለተኛ እስትንፋስ የለውም። ለመንፈስ ቅዱስ እስትንፋስ የለውም ካሉ ወመንፈስከ ቅዱስ ኢታውፅእ እምላዕሌየ ወመንፈስከ ቅዱስ ይምርሃኒ በምድረ ጽድቅ ይላል ልሳ መጽሐፍ። ይህሳ እንዴት ነው ቢሉ ወመንፈስከ ቅዱሰ ኢታውፅእ እምላዕሌየ ያለው ሲተረጉሙ አብና ወልድን ለመነ ባሉ ጊዜ እስትንፋሳችሁን መንፈስ ቅዱስን ከእኔ አትለዩብኝ ሲል ነው ብሎ ሊተረጉሙ ይገባል።
ለመንፈስ ቅዱስ እስትንፋስ የለውም ካሉ አብና ወልድ በእርሱ በመንፈስ ቅዱስ ተንፍሰው ይኖራሉ። እስትንፋስ ከሌለው እርሱ በማን ተንፍሶ ይኖራል ቢሉ እስትንፋስነት ገንዘቡ ነውና በራሱ ተንፍሶ ይኖራል። በራሱ ተንፍሶ ይኖራል ማለትም በእስትንፋስነቱ ሕያው ሆኖ ይኖራል ማለት ነው እንጂ። አብ ሕያው፣ ወልድ ሕያው፣ መንፈስ ቅዱስ ሕያው እንዲባሉ አብ ማሕያዊ፣ ወልድ ማሕያዊ፣ መንፈስ ቅዱስ ማሕያዊ ይባላሉ። አብኒ ማሕያዊ፣ ወልድኒ ማሕያዊ፣ መንፈስ ቅዱስ ማሕያዊ እንዳለ ቅዱስ ሳዊሮስ ሕያዋን መባላቸው በራሳቸው ነው። ማሕያዊ መባላቸውም በየራሳቸው ነው። አብ ሕያው፣ ወልድ አብ ሕያው ወማሕያዊ፣ ወልድ ሕያው ወማሕያዊ፣ መንፈስ ቅዱስ ሕያው ወማሕያዊ በራሳቸው ድነው አድነው ይኖራሉ። አብ ለባዊ በርእሱ ነው፣ ለራሱ ያስባል። ወልድና መንፈስ ቅዱስ ለባውያን በአብ ናቸው፣ በአብ ያስባሉ። ወልድ ነባቢ ነው፣ በርእሱ ነው፣ በራሱ ይናገራል። አብና መንፈስ ቅዱስ በወልድ ነባቢያን ናቸው፣ በወልድ ይናገራሉ። መንፈስ ቅዱስ እስትንፋስ በርእሱ ነው፣ በራሱ ይተነፍሳል። አብና ወልድ በመንፈስ ቅዱስ ተንፍሰው ይኖራሉ። አብ ለባዊ በርእሱ ወልድ ወመንፈስ ቅዱስ ለባውያን ቦቱ። ወልድኒ ነባቢ በርእሱ አብ ወመንፈስ ቅዱስ ነባቢያን ቦቱ። መንፈስ ቅዱስኒ እስትንፋስ በርእሱ ለአብ ወለወልድ እስትንፋሶሙ ውእቱ እንዳለ መቃርስ ዘእስክንድርያ። የሥላሴ ሶስትነት እንዴት ነው? በስንት ነገር ሶስት ይሆናሉ ቢሉ በአምስተኛ ነገር ሶስት ይሆናሉ። በምንና በምን ቢሉ በአካል፣ በገጽ፣ በመልክ፣ በስም፣ በግብር፣ በእነዚህ በአምስት ነገር ሶስት ይሆናሉ። ከእነዚህ ከአምስቱ የወጣ ነገር ሶስት የሚሆኑበት የለም። ሥላሴ በአካል ለየብቻ ናቸው፣ መገናኛ የላቸውም። ዳግመኛም በአካል ሥላሴ ለየብቻ ናቸው፣ መገናኛ የላቸውም ማለት የብቻ ነው። የወልድና የመንፈስ ቅዱስ አካል አይገናኘውም። የወልድም አካሉ ለብቻ ነው። የአብና የመንፈስ ቅዱስ አካል አይገናኘውም። የመንፈስ ቅዱስ አካሉ የብቻ ነው። የአብና የወልድ አካል አይገናኘውም። ሥላሴ በአካል ለየብቻ ናቸው፣ መገናኛ የላቸውም ማለት ስለዚህ ነው። እስመ አካለ አብ ካልእ እምአካለ መንፈስ ቅዱስ ወአካለ መንፈስ ቅዱስ ካልእ እምአካለ አብ ወካልእ እምአካለ ወልድ እንዳለ ዮሐንስ እስክንድርያ። ይኸውም የሥላሴ ሶስትነት በፀሐይና በእሳት ስለተመሰለ የፀሐይ ሶስትነት የሥላሴ ሶስትነት የብቻ ነው እንጂ መገናኛ የለውም። የሥላሴ ሶስትነት የግብር ነው እንጂ የአካል አይደለም። የፀሐይ አካሉ አንድ ነው፣ ግብሩ ሶስት ነው። የሥላሴ ሶስትነት ግን ብቻ የግብር አይደለም፣ የአካል ነው። ሥላሴ በአካል ሶስት ናቸው፣ ወሰለስቱ አካላት እንዳሉ ሊቃውንት። አካል ምንድን ነው ቢሉ ከእግር ጥፍር እስከ ራስ ጠጉር ያለ መልክ አካል ይባላል። አካልም መልክ ይባላል። ይኸውም ይታወቅ ዘንድ ዛሬ ሰው እጁ እግሩ በተቆረጠ ዓይኑ በፈረጠ ጊዜ ይህ ሰው አካሉ ባይጎድል መልከ መልካም ኑሮ አለ ይባላል። ይኸውም የሥላሴ አካላቸው እንደ ሸምበቆ የተመለመለ፣ እንደ ድንጋይ ጉች ያለ፣ እንደ ገደል የተገደበ አይደለም፣ ገጽ ያለው ነው። ሥላሴ በገጽ ሶስት ናቸው፣ ወሰለስቱ ገጻት እንዳሉ ሊቃውንት። ገጽ ምንድን ነው ቢሉ ፊት ነው። ሥላሴን በገጽ ሶስት ናቸው ማለት ስለምን ነው ቢሉ ለአብም ለብቻው ገጽ አለው፣ ለወልድም ለብቻው ገጽ አለው፣ ለመንፈስ ቅዱስም ለብቻው ገጽ አለው። ሥላሴን በገጽ ሶስት ናቸው ማለት ስለዚህ ነው። አሐዱ ገጽ ዘአብ፣ አሐዱ ገጽ ዘወልድ፣ አሐዱ ገጽ ዘመንፈስ ቅዱስ እንዳሉ ሊቃውንት በሃይማኖተ አበው። በዳግመኛም ሰባሊዮስ የሚሉት መናፍቅ ሥላሴን አንድ አካል አንድ ገጽ ብሎ ተነስቶ ነበረ። ሊቃውንትም እንደዚህማ እንድትል ሐዋርያው ቅዱስ ጴጥሮስ በስመ አብ ወወልድ ወመንፈስ ቅዱስ ብሎ የአካላቸውን ሶስትነት አንድ አምላክ ብሎ የአምላክነታቸውን አንድነት ተናግሮ ጽፎብሃልሳ አሉት። እርሱም ሲመልስ ይህስ ለሥላሴ ሶስትነት አላቸው ማለት አይደለም፣ የአንድነት ስም ነው እንጂ ሶስትነት የላቸውም። በዘመኑ ተጠርተውበታል። በዘመነ አበው ትንቢት ቢያናግር ሱባኤ ቢያስቆጥር አብ ተባለ። በዘመነ ሥጋዌው ሰው ቢሆን ሥጋ ቢለብስ ወልድ ተባለ። በዘመነ ሐዋርያት ምስጢር ቢያስተረጉም ቋንቋ ቢያናግር መንፈስ ቅዱስ ተባለ እንጂ የሥላሴ ሶስትነት አላቸው ማለት አይደለም። የአንድነት ነው እንጂ ሶስትነት የላቸውም ብሎ ይህ ከሃዲ መለሰ። ሊቃውንቱም እንዲህማ እንዳትል ሥላሴ ጥቅመ ሰናዖርን ባፈረሱ ጊዜ ንዑ ንረድ ወንክዐዉ ነገሮሙ ለከለዳውያን እስመ አሐዱ ነገሩ ወንባቡ ለወልደ እጓለ እመሕያው ብሎብሃልሳ ሶስትነት ከሌላቸው እንዴት ንዑ ንረድ አለ አሉት። እርሱም መለሰ፣ ይህስ የሥላሴ አንድነት አላቸው ማለት አይደለም፣ የአንድነት ስም ነው እንጂ ዛሬ አንድ ሰው 50ውን 60ውን ንዑ ንረድ አይላቸውምን ብሎ መለሰ። ሊቃውንቱም እንዲህማ እንዳትል ጌታ በደብረ ሲና ሐመልማል ከነበልባል ሲዋሃድ አይቶ ለሙሴ በታየው ጊዜ አነ ውእቱ እግዚአብሔር አምላከ አብርሃም ወአምላከ ይስሐቅ ወአምላከ ያዕቆብ ብሎብሃልሳ አሉት። ሶስት ጊዜ አምላክ ማለት የአምላክነታቸውን አነ ውእቱ ማለቱ የአንድነቱ አይደለምን አሉት። እርሱም ሲመልስ ዛሬ ብዙ ሎሌ የገዛ ጌታ እኔ የእገሌ ጌታ እኔ የእገሌ ጌታ ይላል ብሎ መለሰ። እንዲህም ባለ ጊዜ በምን ይረታሉ ቢሉ ንግበር ሰብአ በአርአያነ ወበአምሳሊነ ብለው የፈጠሩት አዳም ልብ፣ ቃል፣ እስትንፋስ ይዞ መገኘቱን ታምናለህን ወይስ ትክዳለህ አሉት። እርሱም አዳምስ አዎን ይዞ ተገኘ አለ። እንኪያስ በማን አርአያ አምሳል ልብ፣ ቃል፣ እስትንፋስ ይዞ ተገኘ ትላለህ አሉት። የሥላሴ ሶስትነት አላቸው ብለህ እመና ሲሉት ምላሽ ያጣል። በዚህ ጊዜ ይረታል። ይኸውም የሥላሴ ገጻቸው እንደ ድንጋይ የለዘበ እንደ እንጨት የተጠረበ አይደለም፣ መልክ ያለው ነው። ሥላሴ በመልክ ሶስት ናቸው። ወሰለስቱ መልክዓት እንዳሉ ሊቃውንት። መልክ ምንድን ነው ቢሉ ዓይን፣ ጆሮ፣ አፍ፣ አፍንጫ፣ ከንፈር፣ እጅ፣ እግር ይህን ሁሉ የመሳሰለው ነው። የቀረውም ብዙ ነው። ለአብ የብቻው ዓይን፣ ጆሮ፣ አፍ፣ አፍንጫ፣ ከንፈር፣ እግር፣ እጅ አለው። ለወልድም ለብቻው ዓይን፣ ጆሮ፣ አፍ፣ አፍንጫ፣ ከንፈር፣ እጅ፣ እግር አለው። ለመንፈስ ቅዱስም የብቻው ዓይን፣ ጆሮ፣ አፍ፣ አፍንጫ፣ ከንፈር፣ እጅ፣ እግር አለው። ሥላሴን በመልክ ሶስት ማለት ስለዚህ ነው። ነአምን ከመ ቦ ለሥላሴ መልክዓት ጽዱቃንት አዕይንት ወአእዛን አእዳው ወአእጋር ወኩሎን እለ ተርፉ እምኔሆን እንዳሉ 300። አብኒ በአካሉ ወበመልክዑ ወበገጹ ፍጹም ውእቱ፣ ወልድኒ በአካሉ ወበመልክዑ ወበገጹ ፍጹም ውእቱ፣ መንፈስ ቅዱስኒ በአካሉ ወበገጹ ወበመልክዑ ፍጹም ውእቱ እንዳለ ጎርጎርዮስ ዘእንዚናዙ። ምስጢረ ሥላሴ ይትከፈል ወኢይትከፈል፣ ይትከፈሉ በአካላት ወበገጻት ወበመልክዓት ወይትዋሐዱ በባሕርየ መለኮት እንዳሉ ሊቃውንት። ዳግመኛም አፍርንጅ የሚሉት ልዩ ገጽ ልዩ መልክ የላቸውም በማለት ክዶ ተነስቶ ነበረ። ሊቃውንትም እንዲህማ እንዳትል እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ ሰማይኒ መንበርየ ወምድርኒ መከየደ እግርየ ብሎብሃልሳ አሉት። እርሱም ሲመልስ ይህስ ለሥላሴ የተለየ መልክ አላቸው ማለት አይደለም፣ እንደ ውሃ ያለ ነው። ውሃ እጅ ሳይኖረው ነጥቆ ይበላል፣ እግር ሳይኖረው ይሮጣል፣ ቃል ሳይኖረው ይጮሃል። ሥላሴም ሁሉን ስላዩ ዓይን አላቸው፣ ሁሉን ስለያዙ እጅ አላቸው፣ ሁሉን ስለደረሱ እግር አላቸው፣ ሁሉን ስለሰሙ ጆሮ አላቸው ማለት ነው እንጂ ለሥላሴ መልክ የላቸውም ማለት አይደለም ብሎ መለሰ። እንዲህም ባለ ጊዜ በምን ይረታል ቢሉ ንግበር ሰብአ በአርአያነ ወበአምሳሊነ ብለው የፈጠሩት አዳም ዓይን፣ ጆሮ፣ አፍ፣ አፍንጫ፣ ከንፈር፣ እጅ፣ እግር ምሉእ ሕዋስ ይዞ መገኘቱን ታምናለህን ወይንስ ትክዳለህ አሉት። እርሱም አዎ አዳምስ ይህንን ሁሉ ይዞ ተገኘ አለ። ሊቃውንቱም እንግዲያውስ በማን አርአያ በማን አምሳል ይህን ሁሉ ይዞ ተገኘ ትለዋለህ አሉት። ለሥላሴም ዓይን፣ ጆሮ፣ አፍንጫ፣ እጅ፣ እግር አላቸው ብለህ እመና ቢሉት ምላሽ ያጣል። በዚህ ተረቷል። ዳግመኛም ጣዖት አምላኪዎች ጣዖታቸውን ሲያበጁ እንጨት ጠርበው ድንጋይ አለዝበው ወርቅ ቀለም እየቀቡ መልክ እንዲያወጡ እንዲያ የወጣ አይደለም። የሥላሴ አካላቸው ከአካላቸው አካላቸው አልተከተለም። ይህም የሥላሴ መልካቸው አካላቸው ስም ያለው ነው። ያለ ስም የተጠራ አይደለም። ሥላሴ በስም ሶስት ናቸው፣ ወሰለስቱ አስማት እንዳሉ ሊቃውንት። ሥላሴ በስም ሶስት ናቸው ማለት ስም በተባለ ሁሉ አይደለም። ለሥላሴስ ብዙ ስም አላቸው። በተለየ ስማቸው ሶስት ናቸው እንጂ። የሥላሴ የተለየ ስማቸው ማን ማን ይባላል ቢሉ አብ፣ ወልድ፣ መንፈስ ቅዱስ መባል ነው። አንዱ አካል አብ ይባላል፣ አንዱ አካል ወልድ ይባላል፣ አንዱ አካል መንፈስ ቅዱስ ይባላል። ሥላሴ በስም ሶስት ናቸው ማለት ስለዚህ ነው። ሥላሴ በተለየ ስማቸው ለየብቻ ነው፣ መገናኛ የላቸውም። ሥላሴ በተለየ ስማቸው ለየብቻ ነው፣ መገናኛ የላቸውም ማለት ስለምን ነው ቢሉ አብም በተጠራ ጊዜ ወልድና መንፈስ ቅዱስ አይጠሩበትም። ወልድም በተጠራ ጊዜ አብና መንፈስ ቅዱስ አይጠሩበትም። መንፈስ ቅዱስም በተጠራ ጊዜ አብና ወልድ አይጠሩበትም። አስማትሰ ኢየኀብሩ በበይናቲሆሙ ስመ አብ በከዊነ ስመ ወልድ ወበመንፈስ ቅዱስ ወስመ ወልድ በከዊነ ስመ አብ ወመንፈስ ቅዱስ ወስመ መንፈስ ቅዱስኒ በከዊነ ስመ አብ ወወልድ እንዳሉ 300። ኢይፈልስ ስመ አብ ለከዊነ ስመ ወልድ ወመንፈስ ቅዱስ ወኢይፈልስ ስመ ወልድ ለከዊነ ስመ አብ ወመንፈስ ቅዱስ ወኢይፈልስ ስመ መንፈስ ቅዱስ ለከዊነ ስመ አብ ወወልድ እንዳለ ቅዱስ አግናጢዮስ። ይኸውም የሥላሴ ስማቸው ግብር ያለው ነው፣ ያለ ግብር የተጠራ አይደለም። ሥላሴ በግብር ሶስት ናቸው፣ ወሰለስቱ ግብራት እንዳሉ ሊቃውንት። ሥላሴ በግብር ሶስት ናቸው ማለት ግብር በተባለ ሁሉ ሶስት አይደለም። የሥላሴስ ብዙ ግብር አላቸው፣ በተለየ ግብራቸው ግን ሶስት ናቸው። የሥላሴ የተለየ ግብራቸው ምን ምን ነው ቢሉ መውለድ፣ መወለድ፣ ማስረጽ ነው። አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ መባል ነው። አስማተ አካላቲሂ አኮ ግብር ከንቱ ሶበ ንሰምዮ ለአብ አበ ወበእንተ ዘኮነ ወላዲ ወለተወላዲ በእንተ ዘተወልደ እምአብ ወለመንፈስ ቅዱስኒ መንፈስ ቅዱስ በእንተ ዘሠረጸ እምአብ እንዳለ ቅዱስ ዮሐንስ። ዳግመኛም በተለየ ግብራቸው ለየብቻ ናቸው፣ መገኛ የላቸውም ማለት ምን ማለት ነው ቢሉ አብ ወለደ አሰረጸ እንጂ አልተወለደም አልሰረጸም። ወልድም ተወለደ እንጂ አልወለደም አላሰረጸም አልሰረጸም። መንፈስ ቅዱስም ሰረጸ እንጂ አልወለደም አልተወለደም አላሰረጸም። ሥላሴ በግብር ለየብቻ ናቸው፣ መገኛ የላቸውም ማለት ስለዚህ ነው። አብኒ ውእቱ አብ በኩሉ ጊዜ ኢኮነ ወልደ ወኢመንፈሰ ቅዱሰ፣ ወልድኒ ውእቱ ወልድ በኩሉ ጊዜ ወኢኮነ አበ ወኢመንፈሰ ቅዱሰ፣ መንፈስ ቅዱስኒ ውእቱ መንፈስ ቅዱስ በኩሉ ጊዜ ኢኮነ አበ ወኢወልደ እንዳለ ቅዱስ ጴጥሮስ ዘሰመረንቲ። አብኒ ውእቱ አብ በኩሉ ጊዜ እስከ ለዓለም ሎቱ ለባሕቲቱ ከዊነ አብ፣ ወልድኒ ውእቱ ወልድ በኩሉ ጊዜ እስከ ዓለም ሎቱ ለባሕቲቱ ከዊነ ወልድ፣ መንፈስ ቅዱስኒ ውእቱ መንፈስ ቅዱስ በኩሉ ጊዜ እስከ ለዓለም ሎቱ ለባሕቲቱ ከዊነ ሰርጽ እንዳሉ ሊቃውንት። ይህም የሥላሴ ስማቸው ግብራቸውን ይመራል፣ ግብራቸውም ስማቸውን ይመራል እንዳለ ቅዱስ ዮሐንስ። ይህንንም ምስጢረ ሥላሴ ሶስትነታቸውን አንድነታቸውን ሳይጠቀልለው፣ አንድነታቸው ሶስትነታቸውን ሳይከፍለው እንዳለ አውቆ ጠንቅቆ ተምሮ ጽፎ ይዞ ይማሩ ዘንድ ይገባል። ከመዝ ነአምን ወከመዝ ነአምን ድማሬ ወሁባሬ እንዘ ኢንፈልጥ ወኢንሌሊ ከመ ኢይኩን ህውሰ እንዳለ አባ ሕርያቆስ። ዳግመኛም ለአብ ለመንፈስ ቅዱስ ቃላቸው ወልድ ነው፣ ሌላ ቃል አላቸው ቢሉ ለአብና ለመንፈስ ቅዱስ ቃላቸው ወልድ ነው፣ ሌላ ቃል የላቸውም ይላሉ። ለአብና ለመንፈስ ቅዱስ ቃላቸው ወልድ ነው እንጂ ሌላ ቃል የላቸውም ካሉ አተርጋዎን ቦርፎሪኮን አትሪኮን እሉ እሙንቱ አካላተ እግዚአብሔር ወአኮ ህልዋን በአካላት ይላልሳ መጽሐፍ። ይህ እንዴት ነዋ ቢሉ ይህስ አብና መንፈስ ቅዱስ በአካላዊ ቃላቸው በወልድ የሚናገሩት ነገር በአካላዊ ቃልነቱ ወልድ ቢሰማ ሰማይና ምድር እንደ ሰም በቀለጡ እንደ ገል በተቀጠቀጡ ነበር። ነገር ግን የሥላሴ አካላቸው ረቂቅ ዘፈቀደ ግዙፍ መስሎ እንዲታይ፣ ምሉእ ስፉህ አካላቸው ዘፈቀደ ግዙፍ መስሎ እንዲታይ አተርጋዎን ቦርፎሪኮን አትሪኮን እሉ እሙንቱ ቃላተ እግዚአብሔር ወአኮ ህልዋን በአካላት ይላል እንጂ መጽሐፍ። አብና መንፈስ ቅዱስ በአካላዊ ቃላቸው በወልድ የሚናገሩት ነገር በዘፈቀደ እኛ ፍጡራኑ በወልድ ቃል ዝርው ቃል የምንሰማባቸው ዝርዋን ቃላት ናቸው። አተርጋዎን ማለት በዘፈቀደ መላእክት የሚሰሙበት ቃል ነው። ቦርፎሪኮን ማለት በዘፈቀደ ሰው የሚሰማበት ቃል ነው። አትሪኮን ማለት በዘፈቀደ እንስሳ፣ አራዊት፣ አዕዋፍ፣ አንዝርት የሚሰሙበት ቃል ነው። አተርጋዎን ብሂል ዘይሰምዕዎ መላእክት፣ ቦርፎኮሪኮን ብሂል ዘይሰምዕዎ እንስሳ ወአራዊት ወአዕዋፍ ወአንስርት እንዲል መጽሐፈ ኩፋሌ።
ዳግመኛም አብርሃም ይስሐቅን እንዲልቀው ይስሐቅም ያዕቆብን እንዲልቀው በሥላሴ መላቅ መብለጥ መበላለጥ አለባቸውን ቢሉ በሥላሴስ የለባቸውም። አብርሃም ይስሐቅን መላቁ በመብለጡ ይስሐቅም ያዕቆብን መላቁ መብለጡ በዕድሜ በእውቀት በፈቃድ ለየብቻ ናቸውና አብርሃም የሚያውቀውን ይስሐቅ አያውቀውም፣ ይስሐቅ የሚያውቀውን አብርሃም አያውቀውምና መላቅ መበላለጥ አለባቸው። በሥላሴ ግን መላቅ መበላለጥ ፈጽሞ የለባቸውም። አኮ ከመ አብርሃም ዘይልህቅ እምይስሐቅ ወይስሐቅ ዘይልህቅ እምያዕቆብ አኮ ከማሁ ለመለኮት ኢይልህቅ አብ እምወልድ ወወልድኒ እመንፈስ ቅዱስ ወመንፈስ ቅዱስኒ ኢይንእስ እምወልድ እምወልድኒ ኢይንእስ እምአቡሁ እንዳለ አባ ሕርያቆስ። ዳግመኛም አብርሃም ይስሐቅን እንዲያዘው ይስሐቅም ያዕቆብን እንዲያዘው በሥላሴ ማዘዝ መታዘዝ አለባቸውን ቢሉ ፈጽሞ የለባቸውም። አብርሃም ይስሐቅን ማዘዙ ይስሐቅም ያዕቆብን ማዘዙ በእውቀት በፈቃድ ለብቻ ናቸውና አብርሃም የሚያውቀውን ይስሐቅ አያውቀውም፣ ይስሐቅ የሚያውቀውን ያዕቆብ አያውቀውምና ማዘዝ መታዘዝ አለባቸው። ሥላሴ ግን አብ የሚያውቀውን ወልድና መንፈስ ቅዱስ ያውቁታል። ወልድ የሚያውቀውን አብና መንፈስ ቅዱስ ያውቁታል። መንፈስ ቅዱስ የሚያውቀውን አብና ወልድ ያውቁታል። አኮ ከመ አብርሃም ዘይእዝዞ ለይስሐቅ ወይስሐቅ ዘይእዝዞ ለያዕቆብ አኮ ከማሁ ለመለኮት ኢይእዝዞ አብ ለወልድ በከዊነ ወልድ ወኢየዐቢ ወልድ በከዊነ ወልድ ወመንፈስ ቅዱስ ዕሩይ ውእቱ እንዳለ አባ ሕርያቆስ። ዳግመኛም በሥላሴ መላቅ መበላለጥ የለባቸውም፣ መብለጥ መበላለጥ የለባቸውም ካሉ የወልድ ልደቱ የመንፈስ ቅዱስ ስርጸቱ ከአብ እንዴት ነው ቢሉ ይህስ ይሁን እንዲያው እጹብ ድንቅ እጹብ ግብር እጹብ ስራ እጹብ ነገር ይባላል እንጂ እንዲህ ነው ተብሎ አይመረመርም፣ አይነገርም። ልደቱ ለወልድ ወፀአቱ ለመንፈስ ቅዱስ እምአብ ኢይትነገር ወኢይትፈከር አላ ይትነከር እንዳለ ቅዱስ ጎርጎርዮስ። ልደቱሰ ለወልድ ወፀአቱ ለመንፈስ ቅዱስ እምአብ ኢይትአመር ወኢይትከሃል ለተነግሮ እስመ ሥጋዊ ለመንፈሳዊ ኢይክል ረኪቦቶ እንዳሉ ሰለስቱ ምዕት። ዳግመኛም የዚህ ዓለም ልደት ለወልድ ልደት ምሳሌው ነው። የዚህ ዓለም ልደት የወልድ ልደት ምሳሌው ነው ስላሉ ለየብቻ ነው እንጂ መገናኛ የለውም። የዚህ ዓለም ልደትና የወልድ ልደት ለየብቻ ነው እንጂ መገናኛ የለውም ማለት ስለምን ነው ቢሉ የዚህ ዓለም ልደት ከእናት ከአባት በዘር በሩካቤ ይወለዳል እንጂ ያለ እናት ከብቻው ከአባት ያለ አባት ከብቻዋ ከእናት መወለድ አይቻለውም። ወልድ ግን እምቅድመ ዓለም ያለ እናት ከአብ ከብቻው ከአብ ድህረ ዓለም ያለ አባት ከብቻዋ ከእግዝእትነ ማርያም ተወልዷልና የዚህ ዓለም ልደትና የወልድ ልደት ለየብቻ ነው፣ መገኛ የለውም ማለት ስለዚህ ነው። ከመዝ ነአምን ዘአልቦቱ እም በሰማያት ወአብ በዲበ ምድር እንዳለ ቅዱስ ያሬድ። ዘአልቦቱ እም በሰማያት እስመ ፈጣሪ ውእቱ ወአልቦቱ አብ በዲበ ምድር እስመ ለሊሁ ተወልደ እንዳለ ቅዱስ ቄርሎስ። እምኀበ አብ ወፅአ ቃል ዘእንበለ ድካም ወእምድንግል ተወልደ ዘእንበለ ሕማም እንዳለ ቅዱስ ኤፍሬም። የዚህ ዓለም ልደት በዘር በሩካቤ ተከፍሎ አካል ይወለዳል እንጂ ያለ ዘር ያለ ሩካቤ ያለ ተከፍሎ አካል መወለድ አይቻለውም። ወልድ ግን አካል ዘእም አካል ባህሪ ዘእም ባህሪ ያለ ዘር ያለ ሩካቤ ያለ ተከፍሎ አካል ከአብ ተወልዷል። መንፈስ ቅዱስም አካል ዘእም አካል ባህሪ ዘእም ባህሪ ከአብ ሰርጿል። የዚህ ዓለም ልደትና የወልድ ልደት ለየብቻ ነው፣ መገኛ የለውም ማለት ስለዚህ ነው። ዘእንበለ ዘርእ መጽአ ወአድኀነነ እንዳለ ቅዱስ ኤፍሬም። ዳግመኛም ተወለደ ማለት ምን ማለት ነው ቢሉ ወፅአ ማለት ነው። ሰረጸ ማለት ምን ማለት ነው ቢሉ ወፅአ ማለት ነው። ወልድንና መንፈስ ቅዱስን ከአብ ጸአት ያገናኛቸዋል። ተወለደ ማለት ወፅአ ማለት ከሆነ፣ ሰረጸ ማለት ወጣ ማለት ከሆነ ወልድንና መንፈስ ቅዱስን ከአብ ጸአት ካገናኛቸው ብሎ ወልድን ሰረጸ መንፈስ ቅዱስን ተወለደ ይሉ ዘንድ አይገባም። ወልድን ተወለደ መንፈስ ቅዱስን ሰረጸ ይሉ ዘንድ ይገባል እንጂ ወልድን ሰረጸ መንፈስ ቅዱስን ተወለደ ይሉ ዘንድ አይገባም። ወልድን ሰረጸ መንፈስ ቅዱስን ተወለደ ይሉ ዘንድ አይገባም። ለዚህም ምሳሌ ያስረዳል። ምሳሌ እንዴት ያስረዳል ቢሉ ከልብ አካል ሳይከፈል ቃልና እስትንፋስ ይወጣል፣ ጸአት ያገናኛቸዋል። እንደዚህም ሁሉ ጸአት ካገናኛቸው ብሎ ቃልን ተነፈሰ እስትንፋስን ተናገረ ይሉ ዘንድ ይገባልን ቢሉ አይገባም። ቃልን ተናገረ እስትንፋስን ተነፈሰ ይሉ ዘንድ ይገባል እንጂ። ምሳሌ እንደዚህ ያስረዳል።
የሥላሴን ነገር ከብዙ በጥቂቱ እንዲህ ይናገሩታል፣ ያስረዱታል። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሚን። እንግዲህ ያው ሊቃውንትም ትሰማላችሁና መምህራንም አላችሁና እንግዲህ ሳነብ ንባብ በገደፍኩ ሚስጥር ባጓደልኩ ይቅር በሉኝ። አሟልታችሁ አቃንታችሁ ስሙት። በአጭሩ እንግዲህ ያው አንዳንድ እንግዲህ ወደ ውስጥ በሄደ ቁጥር እየጠለቀ ይሄዳል ይዘቱም እንትኑም። አሁን ከ1 እስከ 20 ያለውን ገጽ ነው ያነበብኩላችሁ። እንግዲህ ሙሉ መጽሐፉ ወደ 350 ገጽ ነው። እንግዲህ 20ዋን ገጽ ነው ያነበብኳት አሁን እና አምስት የተለያዩ መጽሐፍ የብራና መጽሐፍቶች ናቸው። ከዛ ውስጥ አንዱን ነው እንግዲህ ገጽ እስከ ገጽ 20 ድረስ ያለውን ያነበብኩት። ያው እንግዲህ ዛሬ ዓመተ ሥላሴ ስለሆነ ከበዓሉም በረከት ልሳተፍ ብዬ ነው። እንዲህ አይነት ይዘት ያለው ወደ 350 ገጽ የሚጠጋ መጽሐፍ በቅርቡ እጃችሁ ላይ ይገባል እና ነገር ሃይማኖትን መሰረት አድርጋችሁ የምትይዙበት ለልጆቻችሁ የምታስተምሩበት ነገር ይገባችኋል። ይሄ social media ላይ ያለ ክርስትና ይዞን ነው የሚጠፋው ከጊዜ በኋላ እና እንደው እጃችሁ ላይ እንትን የምታደርጉት reference የምትጠቀሙበት ነገር ያስፈልጋል ከሚል አንጻር እግዚአብሔርም ነገሮችን አቃንቶ እነዚህ አምስት ብራናዎች እንግዲህ በአማርኛ እና በግዕዝ ነው የተጻፉት። አይቼም ሰምቼም አላቅም ከዚህ በፊት በአማርኛና በግዕዝ በዚህ መልኩ የተዘጋጀ መጽሐፍ። ግን እግዚአብሔር በፈቀደና ባወቀ እነዚህ አምስት የተለያዩ ብራናዎች እጀ ላይ ገቡና ለምን እንደው ክርስትናቸውን social media ላይ እያደረጉ ላሉ ለዘመኑ ትውልድም እንደው አንድ reference መሆን የሚችል ነገር ነውና ለምን በመጽሐፍ መልክ አላዘጋጀውም ብዬ ተነሳሁ። እነሆ አሁን ፍጻሜውን አገኘ። በቅርቡ እጃችሁ ላይ ይገባል። በዚህ አመት ሳይጠናቀቅ ምናልባትም መስከረም ላይ አለዛ ነሐሴ መጨረሻ ላይ እጃችሁ ላይ ይገባል። እንደ እግዚአብሔር መልካም ፈቃድ ጸልዩ በጸሎት ፍጻሜው እንዲያምር። ሊቃውንት ደጋግመው አይተውታል። ምክንያቱም የነገር ሃይማኖት ስለሆነ ትንሽ ይዘቱ ጠለቅ ያለ ነው። አሁን መግቢያ መግቢያ የሚሆን ነው ይችን 20 ገጽ ያነበብኩላችሁ። ወደ ውስጥ በሄደ ቁጥር በጣም ለሊቃውንቱ እንኳን እንትን የሚል ለመረዳት በደንብ ማለት እንደው ቤተ ክርስቲያን ትምህርትን በደንብ ለተማሩ ሊቃውንት እነሱ በሚረዱት መልኩ ነው እንጂ ለምእመን ሁሉ ገና ለመረዳት መሰረታዊ ትምህርት ያስፈልገዋል። ይሄ መጽሐፍ ለመረዳት ራሱ መሰረታዊ ሃይማኖት እንትን base የሌለው ሰው ወደ ውስጥ ጠለቅ ባለ በሄደ ቁጥር ነው ያልኳችሁ። እስካሁን ያለው ቀላል ነው። እስካሁን እኔ በንባብ ያሰማኋችሁ ቀላል ነው አይደለ? አይከብድም። ምናልባት እንደው ሳነብ ድካሙም እንቅልፉም ስላለ ሌሊቱ ሙሉ ቁጭ ብዬ ነው ያደርኩት። ከዛ አንጻር ድካሙ ላይ ትንሽ ሳነብ በትክክል ካላነበብኩት ይቅርታ። ትንሽ አረፍ ልበል፣ አሁን ነግቷል። ስለዚህ ምናልባት ይህን አይነት ይዘት ያለውን እንትን በቅርቡ እና እንግዲህ በእውነት ዘላለም ስላሴ ፈቃዳቸው ከሆነ እንግዲህ ሙሉውን ቤተ ክርስቲያን ላይ ያለውን በጌታችንና በስላሴ ጉዳይ ያለውን አስተምህሮት በደንብ ጠንቅቆ ጥንቅቅ አድርጎ የያዘ መጽሐፍ ነው። ከዛ በኋላ ደግሞ ሌላ አለ ከዚሁ ቀጣይ ደግሞ እንደዚሁ የወንጌሉ ደግሞ በተለየ ግዕዝ በግዕዝ ትርጓሜ ደግሞ አለ። ግዕዝ በግዕዝ ትርጓሜ የለም እስካሁን ማንም ሰው ጋር የወንጌል ትርጓሜ አለ፣ ከዛ የተለየ ነው። ግዕዝ በግዕዝ ትርጓሜ ደግሞ የአራቱ ወንጌል ትርጓሜ አለና እሱም እንደዚሁ በቅርቡ እጃችሁ ላይ ይደርሳል። እነዚህ ሁለት ትልልቅ መጽሐፎች ውስጥ እንግዲህ እስካሁን ሲሰሩ ቆይተዋል። የገዳማት ስራዎች ደግሞ ሶስት ስራዎችን በጋራ አድርገን ሰርተን የመጨረሻውን አርትኦት እያሰራ ነው ያለ ነው። እሱ አርትኦት ተሰርቶ ካለቀ በኋላ ዲዛይኑ ተሰርቶ ወደ ህትመት ይገባል። ለመስከረም 21 ክብረ በዓል ስለሆነ መስከረም 21 ላይ እዛ ቦታ ላይ እንዲደርስ እናደርጋለን። እሱንም ከእግዚአብሔር መልካም ፈቃድ ጋር እንግዲህ ቅዱሳኑ ምልጃ የእመቤታችን ምልጃ በረዳ መጠን መስከረም 21 ላይ የሚውል ትልቅ በዓል አለ። እዛ የሚታተመው ገድል ማለት ነው። ለዛ ይደርስላችኋል ከእግዚአብሔር ጋር። ዮናኤል የሚባል መልአክ ታውቃላችሁ? የእሱ ሁሉ ድርሳን አብሮት አለና የዮናኤል ቅዱስ መልአክ ድርሳን፣ ከዛ በኋላ ደግሞ የእመቤታችንም ለየት ለየት ያሉ ስራዎች እንትኖች አሉ። ከዛ በኋላ የብዙ ቅዱሳን ገድል አንድ ላይ ሆኖ አለ። ይሄም አዲስ ነገር ነው እና እንግዲህ እግዚአብሔር ሁሉንም ፍጻሜው እንዲያሳምር በጸሎት አስቡን። ምናልባት በዚህ ወር ትንሽ ወርሃ ሐምሌ ብዙ ቅዱሳን ታስበው የሚውሉበት እለት ነው። ሐምሌ 19 እግዚአብሔር ከፈቀደ ተመልሼ እመጣለሁኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።